ክተትና አዳምጠው። ቀኑን ሙሉ የሰራኸው ስራዎች ግሩም መሆናቸውን እንድትገነዘብ የሚያደርጉህ ልታሳካ የፈለግካቸውን ክንውኖች ሁሉ ማሳካት ባትችልም እንኳን ምንም ማለት እንዳልሆነ የሚጠቁሙ መልእክቶችን የያዙ ብዙ የቴፕ ክሮች አሉልህ። እነዚህን መልእክቶች ስትሰማ ራስህን ትወደዋለህ። ራስህን እንደወደድከው ወደ እንቅልፍ ዓለም መግባት ደግሞ ድንቅ ነገር ነው። ብቃት የሌለ ሰው መሆንህን ሊያሳምንህ ከሚሞክረውና በውስጥህ ከሚንሾካሸከው አሉታዊ ድምፅ የበለጠ እነዚህ መልእክቶች ይጠቅሙሃል። ቴፑ እየሰራ ወደ አስደሳቹ የእንቅልፍ ዓለም አምራ። ለእንዲህ አይነቱ መርሃ ግብር ራስህን ካስገዛህ ዓለምህ ሁሉ የተለየ እንደሚሆን አረጋግጥልሃለሁ። እባክህን እመነኝ። አዎንታዊ አመለካከት በሕይወት ውስጥ ያለውን ማንኛውንም ነገር ሙሉ በሙሉ ይለውጠዋል። አሉታዊ የሆነው በውስጥህ የሚንሾካሸከው ድምፅ ሲጠፋ ዘወትር ትፈራና ትሰጋበት የነበረው ምን እንደነበረ እያሰብክ ግርም ይልሃል። ቀድሞ በውስጥህ ይኖራል ብለህ አስበህ የማታውቀው ኃይልም ይኖርሃል። ብዙ ትስቃለህ፣ ብዙ ትወዳለህ። በጣም ብዙ አዎንታዊ በሆነ መንገድ የሚያስቡ ሰዎችንም ወደ ሕይወትህ ውስጥ ትስባለህ። በአካልም ይበልጥ ጤነኛ ትሆናለህ። በመኖርህም ትደሰታለህ። በአጭር ጊዜ ውስጥ ዝግጁ ስትሆን በግልጽ ይታወቅሃል። በመጠኑም ቢሆን ዘና ልትል ስለምትችል የግንባታ ፕሮግራምህን ትጀምራለህ። ሁሉም ነገር በጥሩ ሁኔታ ባለበት ተስተካክሎ ፕሮግራምህን በትክክል ለመተግበር ምናልባት የአንድ ወር ጊዜን ይጠይቅህ ይሆናልና ለራስህ ይህን ጊዜ ስጠው። በምታገኘው ወቅት በውስጥህ ያለው አንሾካሻኪ ድምፅ እንዲወቅስህ አትፍቀድለት። አሁንም አየህ፣ እንዲህ አይነቱን ቀላል መርሃ ግብር እንኳን መከታተል አልቻልክም፣ ተስፋ የሌለህ ሰው ነህ፣ መቼም ቢሆን ጥሩ ስሜት አይሰማህም እያለ ሲያንሾካሹክ ይሰማኛል። እየተናገረ ያለው በውስጥህ የሚገኘው ለፍላፊ ድምፅ መሆኑን ማስታወሱን እንዳትዘነጋ። አሉታዊ ንግግሩን የሚያደርገው ይህ ድምፅ መሆኑን ካስታወስክ ከውስጥህ አስወጥተኸው ገንቢ በሆነ አዎንታዊ ድምፅ ልትቀይረው ትችላለህ። አሉታዊው ድምፅ እያሾፍክና ምንም ነገር በወጉ መከወን እንዳልቻልክ ሲነግርህ በተሳካ ሁኔታ አሳምሬ እየከወንኩ ነው የሚለው ማረጋገጫህ በጣም ጠቃሚ ነው የሚሆነው። አዎንታዊ የሆነ ገንቢ አስተሳሰብ የዕለት ተዕለት ልምምድን እንደሚሻ አበክሬ ነው የምናገረው። እኔ ለዓመታት ስለማመደው ኖሬያለሁ። ያም ሆኖ ከአእምሮዬ ውስጥ አሉታዊ የሆኑትን ሐሳቦች በማውጣት ተግባር ላይ በመጠመድ በየዕለቱ የተወሰኑ ጊዜያትን አሳልፋለሁ። አልፎ አልፎ እንደሚሆነው ይህንን ማድረጌን ካቆምኩ የነበረኝ የተነቃቃ ስሜት ቀስ በቀስ እየሟሸሸ እንደሚሄድ አውቃለሁ። ለአምላክ ምስጋና ይግባውና ለእኔ እንደገና መርሃ ግብሩን በመከታተል ወደ ነበርኩበት ለመመለስ ቀላል ነው። ሁሌም ያንን ያህል መልካምና የተነቃቃ ስሜትን የሚቸረኝ የነበረውን ልምምድ መስራት ያቆምኩት ለምንድን ነው ብዬ ራሴን እጠይቀዋለሁ። ስለ አዎንታዊና ገንቢ አስተሳሰብ አንድ ሌላ ነጥብ ላንሳ። በገሃድ የሚታዩት እውነቶችን ለመካድ አዎንታዊ አስተሳሰብን ሰበብ አድርገህ አለመጠቀሙ በጣም መሰረታዊና አስፈላጊ ነገር ነው። አዎንታዊ አመለካከት ሲኖረን በጣም ግሩም የሆነ ስሜት ይሰማናልና ምንም አይነት ችግርና መከራን፣ በምድራችን ላይ ያለን ማንኛውንም አይነት መጥፎ ክስተትን ሁሉ ላለማሰብ ይዳዳናል። ገንቢ በሆነ መልኩ አዎንታዊ አስተሳሰብ በዓለማችን ላይ የተንሰራፋውን መከራ፣ ስቃይና ችግር የማይክድ መሆኑን አስታውስ። ልንቋቋማቸው የሚገቡ ብዙ ችግሮች አሉብን። ያንን መካድ ጅልነት ነው። ዓለማችንን ለአደጋ ያጋለጠ ረሃብ፣ ዘረኝነት፣ የጦርነት አደጋ፣ የከባቢ አየር ብክለት አለ። እነዚህን ጉዳዮች በሚመለከት ጣልቃ ልንገባና ለመለወጥም መጠነ ሰፊ ሥራ መስራት ይኖርብናል። ሁኔታዎቹን ለመለወጥ ማድረግ ይቻላል በሚል አዎንታዊ አመለካከትና መንገድ ልንንቀሳቀስበት ይገባል። ችግሮቹን መካድ ግን ለመጋፈጥና ለማቃለል አለመሞከርን፣ አለመንቀሳቀስንና ተቀምጦ መመልከትን ያመጣል። ተስፋ መቁረጥ የሚያመጣውም ይህንኑ ነው። የአእምሮ ሰላምን ከማጣትና ከስጋት የነጻ ማንም የለም። ስለዚህ ስጋቱና ሰላም ማጣቱ ሲመጣ ልንክደውና እንደሌለ ልንቆጥረው አይገባም። ውጫዊ ሁኔታዎቹ ምንም ይሁኑ ምን፣ ዋናው ቁም ነገር ትርጉም ያለውና ውጤታማ ሕይወት መምራት መቻልህ ነው።
አወንታዊ አመለካከት ሕይወት የሰጠችህን ማንኛውንም ነገር ለመቋቋም የሚያስችል አጋዥ ኃይልን ነው የሚሰጥህ። መጥፎ አጋጣሚዎች ሕይወትህን አይገዙትም፣ አይቆጣጠሩትም። ሕይወትህን የሚገዛው የማይበገረው ጥንካሬህ ነው። የማይበገር ጥንካሬ ሲሰማህ ማንኛውንም አይነት ፍርሃትህን በቻርቱ ላይ በኃይል ወገን ነገሮችን በሚገባ መከወን ከሚችለው የኃይል አይነት በመሆን ልትቋቋመው ትችላለህ። ምዕራፍ 6። ወዳጆችህ እድገትህን ሳይፈልጉ። ደመናው መበተን ጭጋጉም መግፈፍ ጀምሯል። አሁን የፖሊያናን አመለካከት አዳብረሃልና ሕይወትን የበለጠ መቋቋም፣ የበለጠ መምራት የሚቻል መስሎ እየታየህ ነው። ያዳበርከውን አወንታዊ አመለካከት በተግባር ማዋል ስትጀምርና የጓጓህላቸውን ለውጦች ተግባራዊ ስታደርግ በሕይወትህ ውስጥ ቁልፍ ቦታን የያዙትን ሰዎች በተመለከተ አንድ የጎደለ ነገር እንዳለ መገንዘብ ትጀምራለህ። ቤትህም ውስጥ ሆነ ከቤትህ ውጪ የሚገኙ በሕይወትህ ውስጥ ከፍተኛ ቦታ ያላቸው ሰዎች አንተ ያሳየኸውን ለውጥ እንዳልወደዱት ትረዳለህ። ምንም እንኳን የድሮ አንተነትህ ብልሹ የነበረና ሕይወትህ በአጉል መንገድ ይመራ የነበረ ቢሆንም አዲሱን መልካምና ጠቃሚ ለውጥህን ወዳጆችህ አልወደዱልህም። ምንድን ነው እየሆነ ያለው? እየሆነ ያለው እንዲህ ነው። ወዳጆችህ ከአንተ ጋር በአንድ አይነት መንገድ ሲግባቡና ሲገናኙ ኖረዋል። ታዲያ ያ የተለመደ አይነት የግንኙነት ሂደት ሲቋረጥ በተለያዩ ሰዎች ላይ በተለያዩ ደረጃዎች የሚገለጽ መረበሽ መታየት ይጀምራል። እውነቱን እየተረዳኸው ቢሆንም እንኳን ሁኔታው የሚረብሽ ነው። በሕይወትህ ውስጥ ከፍተኛ ቦታ የምትሰጣቸው ሰዎች ላይ እንዲህ አይነቱን መረበሽ ስትመለከት የምትፈራው ወደፊት መጓዙን ብቻ አይደለም፣ ያለህን ግንኙነት እንዳታጣውም ትፈራለህ። በእድገት ጉዞ የሚያበረታታህን ወዳጅ በምትፈልግበት ወቅት ራስህን ሊያጠፉህ በተዘጋጁ ጠላቶች ፊት ታገኘዋለህ። የእድገት ሂደትህ አስቸጋሪ የሆነባቸውን የቤተሰብህን አባሎች እንዴት እንደምታስተናግዳቸው ከማብራራቴ በፊት በሕይወትህ ውስጥ ከፍተኛ ቦታ የሚኖራቸውን ሰዎች አጠቃላይ ሁኔታን እንመልከት። እነዚህ ሰዎች የምታሳየውን በጎ ለውጥ ይደግፉታልን? ወይስ ለውጡን በመደገፍ ፈንታ ጭራሽ ወደ ኋላ ይጎትቱሃል? አብረሃቸው ስትሆን ጥሩ ስሜት ይሰማሃልን? ወይስ በአሉታዊው ስሜታቸው የሚያጅሉህ መስሎ ነው የሚሰማህ? ብቅ እያለ ባለው አዲሱ አንተነትህ ተደስተዋልን? ወይንስ እየጣልከው ከመጣኸው የጥንቱ አንተነትህ ጋር ነው አብሮነትህን የሚሹት? ለሦስቱም ጥያቄዎች መልስ ያደረግከው ሁለተኛውን አማራጭ ከሆነ አዲስና መሰረታዊ ለውጥ ለማድረግ የማሰቢያ ጊዜህ አሁን ነው። ፍርሃትህን ለመቋቋም በምታደርገው የጉዞ ሂደት ላይ ግብህ በስቃይ ኃይሉ ቻርት ላይ ከስቃይ ወደ ኃይል ማምራት መሆኑን አትዘንጋ። እናም ይህንን አስታውስ። ራሳቸው ተነሳስተው ሌሎችን የሚያነሳሱ ጠንካራ ሰዎች የሚገኙበት ስብስብን ድጋፍ ማግኘት በሚደነቅ ሁኔታ ኃይልን ይሰጣል። በሕይወትህ ዙሪያ ያሉት ሰዎች ደካማ፣ ባሉበት የሚሄዱና የተደበቱ መሆናቸውን በመገንዘብህ የተነሳ እየተሸማቀቅክ ከሆነ አትጨነቅ። ይህን ሁኔታ መገንዘቡ ራሱ አንድ የመፍትሄው ቁልፍ ነው። ብዙዎቻችን ራሳችን ማሳዘኑን እስክናቆም ድረስ ከእንዲህ አይነቶቹ አሳዛኝ ስብስብ ጋር መሆናችንን ፍጹም አናውቀውም። ስንገነዘበው ግን ሁኔታዎቹ በፍጥነት በቁጥጥር ስር መዋል ይጀምራሉ። እንዴት? በጣም ቀላል ነው። እየበሰልክ ስትመጣ ስሜትህን ከሚያቀዘቅዙና መደበትን ከሚያስከትሉ ብዙ ሰዎች ጋር መሆን እንደማትሻ ትገነዘባለህ። አሉታዊ አመለካከት ተላላፊ ነውና ይህ አመለካከት ካላቸው ሰዎች ጋር ጥቂት ጊዜን አሳልፈህ ስትሰነባበታቸው የመደበት ስሜት ይሰማሃል። አወንታዊ አመለካከትም እንዲሁ ተላላፊ ነው። አወንታዊ አመለካከት ካለው ሰው ጋር መገናኘት ለመብረር ክንፍ ያበቀልክ እስኪመስልህ ድረስ ግሩም የሆነ ስሜት እንዲሰማህ ያደርጋል። ያኔ ወዲያውኑ በአሉታዊ አስተሳሰብ የታጀለው ማን እንደሆነና አወንታዊ አመለካከት ያለው ማን እንደሆነ ማጣራትና መለየት ትጀምራለህ። ያለ ኃይል ተጨባጭና እውነተኛ ነውና ግንዛቤህ እየጨመረ በመጣ ቁጥር የምታገኘው ሰው አዎንታዊ አመለካከት ያለው መሆንና አለመሆኑ ወዲያውኑ ይታወቃል። ስለዚህ አዎንታዊ አመለካከት ባለው ሰው የምትሳበው በፍጥነት ነው። በየትኛውም ሁኔታና ደረጃ እየተንቀሳቀስክ መገኘትህን አስተማማኝ በሆነ መንገድ የሚጠቁሙህ በዙሪያህ ያሉት ሰዎች ናቸው። ተመሳሳይ አመለካከት ያላቸው ሰዎች ይሰባሰባሉና መለወጥ ስትጀምር ቀድሞ ከምታውቃቸው የተለየ አስተሳሰብ ወዳለው ሰው ትሳባለህ። አንተም አዳዲስ ሰዎችን ወደ ራስህ ትስባለህ። ይህን ሐሳብ በክፍሌ ውስጥ ባነሳሁት ቁጥር አንድ የምጠይቀው ጥያቄ አለ። በአጠቃላይ ሲታይ ሐሳቡ ጥሩ ነው፣ ግን የድሮ ጓደኞቼን ምንድን ነው የማደርጋቸው ብለው ይጠይቁኛል ተማሪዎቼ። ብዙዎቹም የቀድሞ ጓደኞቻቸውን ትተው ብቻቸውን መብሰሉ የጸጸት ስሜት እንዲሰማቸው ማድረጉን ይገልጹልኝ ነበር። ለመረዳት የሚያስቸግር ግልጽ ነገር ነው፣ ግን ሙሉ በሙሉ አግባብነት የሌለውም ነው። በመጀመሪያ ደረጃ የቀድሞ ጓደኞቻቸው ካለነሱ ብቻቸውን ለመጓዝ ጥንካሬ እንደሌላቸውና መለወጥ እንደማይችሉ ነው ተማሪዎቼ የገመቱት። ይህ ትንሽ ደፋር መሆንና የቀድሞ ጓደኞቻቸውንም ማንኳሰስ ነው። አንተ ከጓደኞችህ ሕይወት ውስጥ ስትወጣ ጓደኞችህ የሚወዷቸው አዳዲስ ጓደኞች እንደሚያገኙ አረጋግጥልሃለሁ። አሳዛኝ የሆነ ተስፋ የማይታየው ስብስብ ለመጪዎቹም ብዙ ዓመታት መኖሩ የማይቀር ነው። እናም ጓደኞችህን እቅፉ ውስጥ በደስታ የሚያስገባቸው ስብስብ አያጡም። ሌላም አማራጭ አለ። ያገኘኸውን አዲስ ኃይል ጓደኞችህ ሌሎች አዳዲስ አማራጮችን እንዲመለከቱ ሊያነቃቃቸውም ይችላል። ስለዚህ ኃይል ወደ ማግኘት፣ ወደ ተግባርና ፍቅር በምታደርገው ጉዞ ላይ ሊቀላቀሉህም ይችላሉ። ይህኛው በጣም ተስማሚ የሆነ አማራጭ ነው። የቀድሞ ጓደኞችህ በእድገት ጉዞህ አባሪ ቢሆኑም የድጋፍ ምንጭህን ለማስፋት የተራቀቁና መንገዱን በማሳየት አርአያ የሚሆኑህን ሰዎች መፈለግህ የግድ ነው። ስለምን አይነት የድጋፍ ምንጭ ነው እየተናገርኩ ያለሁት? የምናገረው ስለ ራስህ ግሩምና አስደሳች ስሜት እንዲሰማህ የሚያደርጉትን የድጋፍ ምንጮችን ነው። ስለዚህ እንደገና ትምህርት ቤት ገብተህ ትምህርትህን ለመቀጠል እንደምትፈልግ ስትናገር፣ ወይም አዲስ ሥራ ለመጀመር እንደምትፈልግ ስትናገር፣ ወይም ማንኛውንም አይነት አዲስ ሐሳብ ሲኖርህ በጣም ግሩም ሐሳብ ይመስለኛል፣ ይሳካልሃል፣ አትጨነቅ፣ ይህን ለመከወን የሚጠይቀው ችሎታ ሁሉ አለ፣ ቀጥልበት የሚልና ስሜትህን የሚያነሳሳ ከቤተሰቦችህ፣ ከጓደኞችህና ከወዳጆችህ የሚገኝን የድጋፍ ምንጭ ነው የምናገረው። የወሰንከው ውሳኔ ከባድ አይደለም፣ አደጋ አይኖረውም፣ ውድድሩ ከባድ ነውና አይሳካልህም፣ ለምን አሁን ባለህበት ቦታ አትቆይም ስለሚለው የድጋፍ ምንጭ አይነት አይደለም። እንዲህ አይነቱን ንግግር ስትሰማ ወቅቱ ፊትህን ዞር የማድረጊያ መሆኑን ልትረዳ ይገባል። አዳዲስ ከምታፈራቸው ጓደኞችህ ውስጥ በአሁኑ ወቅት አንተ ከተጓዝክበት ርቀት የበለጠ የተጓዙ ሰዎች ይኖሩበታል። ማርሊን ፈርጉሰን እንደጠቀሰችው መንገድህን አስቸጋሪ የሆነ የውሃ አካልን ማቋረጥ ሆኖ ካገኘኸው በጭንቀት ብዛት መንቀሳቀስ አቅቷቸው ከፈዘዙ ሰዎች ባሻገር ርቀው ከተጓዙትና ድልድይ ከገነቡት ሰዎች ጋር አብሮ መጓዙ ይበልጥ ይጠቅምሃል። ሰዎችን ወደ ተሻለ ደረጃ መምራት መቻል በጣም የሚያስደስት ቢሆንም በሌሎች መንገዱን ሊያሳዩ በሚችሉ ሰዎች መመራትም ታላቅ እረፍት ነው። ቀደምት ተጓዥ ሆነህ መጓዝ ከሌለብህ ሕይወት በጣም ቀላልና ከባድ ትግልን የማይጠይቅህ ይሆናል። አዎንታዊ አመለካከት ያላቸው ሰዎች ሕይወትን ቀለል አድርጎ የማየት ባህሪ አላቸው። የማይከብዱ ሰዎች ስለሆኑም አብረሃቸው መሆኑ በጣም ያስደስታል። አዎንታዊ አመለካከት ያላቸው ሰዎች ባህሪያቸው ከሰው የማይገጥም ሰዎች ናቸው ማለት አይደለም። ባለፈው ምዕራፍ የጠቀስኩት ልቆ መገኘት በሚል የሚጠራው ስብስብ አዎንታዊ አስተሳሰብን ብቻ ሳይሆን ሰዎችንም ይደግፋል። ራዕያቸውን እንዲያስፋፉና ለመኖር ምቹ የሆነ ጤናማ ምድርን ለመፍጠር እንዲችሉ ያግዛል። ታዲያ እንደነዚህ ሰዎች ከራሳቸው ያለፈና ታላቅ የሆነ ነገርን ስናስብ ፍርሃታችን እጅጉን ይቀንሳል። የትልቁ ዓለም አካል መሆናችንም ይሰማናል። በውስጥህ ሊኖር ለሚገባው ኃይልና ስሜት፣ ለአእምሮ ሰላም አንድ አይነት የድጋፍ ምንጭ ሊኖር መቻሉ የግድ ይላል። በሕይወትህ ዙሪያ ጠንካራ ሰዎች እንዲገኙ ማድረጉን አሁኑኑ መጀመር እንዳለብህ አበክሬ በተደጋጋሚ እናገራለሁ። ይህ በዙሪያህ የሚኖረው የጠንካራ ሰዎች ስብስብ ዓላማ ባለው አንድ ስብስብ መልክ ወይም በዕቅድ የሚመራ የእድገት ሂደት ልምምድ ላይ ባሉ የጥቂት ጓደኞች ስብስብ መልክ ሊሆን ይችላል የሚሰባሰበው። እንደገና ላስታውስህ፣ አሉታዊ አመለካከት ስላላቸው ጓደኞችህ አትጨነቅ። የጥቃት ሰለባነትን ከሚያዜመው ሕይወታቸው ጋር መስማማትህን እንዳቆምክ አንድም ካንተ ይርቃሉ፣ አለበለዚያም አብረውህ ይጓዛሉ። ሂደቱን እንዴት ነው የምትጀምረው? በቅርቡ የተዋወቅካቸውንና ከልብ ያደነካቸውን ሰዎች አስብ። የስልክ ቁጥራቸውን ፈልገህ አግኝ። ደውልላቸውና በመጀመሪያ ግንኙነታችሁ ወቅት በጣም እንዳደነካቸውና በደንብም ልታውቃቸው እንደምትሻ ንገራቸው። ከዚያም ምሳ ወይም እራት ጋብዝና አግኛቸው። ይህን ማድረጉ በመጀመሪያ ላይ በጣም እንደሚያስፈራ አውቃለሁ። ከ14 ዓመታት በፊት እንዲሁ ለማድረግ ለመጀመሪያ ጊዜ ስልክ በደወልኩበት ወቅት እጆቼ ይንቀጠቀጡ ነበር። በጣም የሚያስደንቀኝ ግን ለመጀመሪያ ጓደኝነት የመረጥኳት ሴት ስደውልላት በጣም ተደስታ ነበር። በዛን ወቅት ለራሴ የምሰጠው ክብር ዝቅተኛ ነበርና እኔን ላለማግኘት ምክንያት ትፈጥራለች ብዬ አስቤ ነበር። በተቃራኒው ስደውልላት መደሰቷን ነበር የነገረችኝ። መደሰቷን ስትነግረኝ ተደስተሻል የሚል ነበር በፍርሃት የተሞላው መልሴ። ያሳለፍነው አስደሳች ምሽትን ነበር። እስከ አሁንም ጥሩ ጓደኛሞች ነን። ለማደንቃቸው ሰዎች መደወሉ ለእኔ ቀላል እየሆነ ነው የመጣው። ዛሬ ታዲያ አስደናቂ በሆኑ ብዙ ጓደኞች ተከብቤያለሁ። ዋናው ነገር ከፍተኛ ጥረት ማድረግ ነው። ብዙ ሰዎች ቤታቸው ተቀምጠው ብቸኛ የሆንኩት ለምንድን ነው በማለት እያሰቡ በመጨነቅ ሲቆዝሙ ጊዜያቸውን እያባከኑ ሰዎች እስኪደውሉላቸው ይጠብቃሉ። ወደ አንተ የሚመጣ የለም። በተለይ በመጀመሪያው አካባቢ ወጣ ብለህ የምትፈልገውን የድጋፍ ምንጭ መፍጠር አለብህ። የሚያስፈራህም ቢሆን እንኳን አድርገው። በጥቂቶቹ ሁኔታዎች ተቀባይነት ልታጣ ትችላለህ። መደወልህን ግን አታቋርጥ። ከ10ሩ ጥያቄዎችህ ለአንዱ ጥሩ ምላሽ ካገኘህ በጣም ትልቅ ነገር ነው። ሰዎች በራሳቸው የሆነ ምክንያት የተነሳ ግብዣህን ባይቀበሉትም እነሱን በተመለከተ ያሳየኸው ፍላጎት እንደሚያኮራቸውና እንደሚደልላቸው አስታውስ። ስለደወልክላቸው ብቻ ጥሩ ስሜት እንዲሰማቸው ታደርጋለህ። የምትደውልላቸውን ሰዎች ለይ። በግለሰባዊ የእድገት ሂደት ጥረት ላይ ካንተ ቀደም ብሎ ጥሩ ልምምዶችን አካብቷል ብለህ የምታስበውን ሰው ምረጥ። በብዙዎቹ የህይወት ክፍሎች ከነዚህ ሰዎች ቀድመህ የምትገኝ መሆኑን ስትመለከት በራስ የመተማመን ችሎታ ከፍ ይላል። ብዙውን ጊዜ ራሳችንን ከሆነው በታች የማየትና የመገመት ዝንባሌ ነው ያለን። የምትፈልጋቸውን አይነት ሰዎች ለማግኘት አመቺ የሆኑት ቦታዎች ራስህን ለማሻሻል የሚረዱ ትምህርቶች የሚሰጡባቸው ቦታዎች፣ የምክክር መድረኮችና ሴሚናሮች ናቸው። እንደነዚህ አይነት ቦታዎች ላይ በመሳተፍ በግለሰባዊ የእድገት ጉዞ ሂደት ላይ የሚገኙ ሰዎችን ማግኘት ትችላለህ። ከእነዚህም ሰዎች ጋር የምትጋራቸው ብዙ ነገሮች ይኖሩሃል። ሰዎቹንም ቅንና ግልጽ ሆነው ታገኛቸዋለህ። አሁን ጓደኞችህን እንደየቅደም ተከተላቸው አግኝተሃቸዋልና የሚቀጥለው ጥያቄህ ጓደኛዬ በእድገት ሂደት ጉዞዬ ወቅት ወደ ኋላ የሚጎትተኝ ሆኖ ባገኘው ምንድን ነው የማደርገው የሚለው ሊሆን ይችላል። ይህ ጥያቄ መሰረታዊ ነው። ብዙውን ጊዜ የምናሳየውን በጎ ለውጥ የማይቀበሉትና በነበርንበት ሁኔታ እንድናዘግም የሚሹት ጓደኞቻችን ናቸው። ከጓደኞቻችን ድጋፍ ማጣታችን ቢያስደነግጠንና ቢያስከፋንም እጅጉን የሚያስደንቅ መሆን የለበትም። ጓደኞቻችን የኛ የእድገት ጉዞ ከአንዳንድ ነገሮች የሚያሰናክላቸው መስሎ ስለሚታያቸው ብዙ ነገሮችን የሚያጡ ይመስላቸዋል። ከኛ እድገት ብዙ በጎ ነገሮችን የሚያገኙ መሆኑን ለመረዳት ረጅም ጊዜ ይፈጅባቸዋል። ጓደኞቻችን የምናሳየውን ለውጥ ለመቀበል እንዴት አስቸጋሪ እንደሚሆንባቸው፣ ለውጡ ከህመምተኝነት ጤናን ወደ ማግኘት የሚያመራ ቢሆንም እንኳን ለመመልከት እነዚህን ሁለት የተለያዩ ጽሑፎችን የያዙ ምሳሌዎችን እንይ።
ዶሪስ ከመጀመሪያዎቹ ተማሪዎቼ አንዷ ነበረች። ሰው የተሰበሰበበት ቦታ መገኘትን ነበር። ፍርሃቷ ከፍተኛና ምክንያት አልባ ነበርና ለ18 ዓመታት በሕይወት ጉዞዋ ወደፊት ለመራመድና ለማደግ ድፍረቱን አጥታ ነበር። የማስተምረው ትምህርት ዕለት በዕለት የሚያጋጥሙንን ፍርሃቶች ላይ የሚያተኩር እንጂ ምክንያት አልባ ፍርሃቶች ላይ ትኩረት የሚሰጥ አልነበረም። ይሁንና አንድ ባላወቅኩት ምክንያት ለብዙ ዓመታት ከቤቷ ወጥታ የማታውቀውን ዶሪስን ወደ እኔ ክፍል እንድትመጣ አድርጓታል። ወደ እኔ ክፍል ለመምጣት ባለቤቷ ቴድ በመኪና ወደ ኒውዮርክ ይዟት መምጣት ነበረበት። የምትኖረው ጋርደን ሲቲ ነበር። ያም ብቻ አይደለም፣ ካመጣት በኋላ ወደ ክፍል ማስገባትና ክፍሉ እስኪጠናቀቅ ድረስ ምድር ቤት ሆኖ መጠበቅ ነበረበት። ብቻዋን መሆን በጣም ነው የምትፈራው። የመናገር ተራዋ ሲደርስ በፊቷ ላይ የሚታየውን ጭንቀት በግልጽ ነበር ያየሁት። በጣም ደንግጣ ነበር። በዶሪስ ላይ የተጠቀምኩት የምትፈራውን ነገር እንድታደርገው የማበረታታትን ዘዴ ነበር። ላለማድረግ የምትጥረው ነገር ጸንቶ ይቆማል። ስለዚህ የምትፈራውን ነገር እንድትታገለው ድንገተኛና ከቁጥጥር ውጪ በሆነ ሁኔታ መፍራትና በሽብር መዋጥ ምን እንደሚመስል እንድታሳየን ጠየቅኳት። ኃይሏንና ጥንካሬዋን አሰባስባ ሞከረች። እንደሚገመተው ምንም ያህል ብትጥርም የጠየኳትን ማድረግ አልቻለችም። በመጨረሻ መሳቅ ጀመረች። እኛም ሳቅን። ከዚያች የሳቅ ወቅት ጀምራ ወደ ጤናዋ ማቅናት እየጀመረች ነበር። የቤት ስራዋን የምትሰራው በትጋት ነበር። በአጭር ጊዜ ውስጥም መኪና መንዳት፣ መገብየት፣ ይባስ ብላም ከምድር በታች የሚጓዙ ባቡሮችን መጠቀም ሁሉ ጀመረች። በእኔና በተማሪዎቼ በዓይናችን ስር ነበር ስትለወጥ ያየናት። አንድ ቀን ወደ ክፍል በጣም ተረብሻ መጣች። ወዲያው እንደገባች ጤንነቴ እየተሻሻለ በመጣ ቁጥር ባለቤቴ እንዳይሳካልኝ ከፍተኛ ጥረት እያደረገ መሆኑን ተገንዝቤያለሁ። ከቤት ለመውጣት በተነሳው ወቅት ሁሉ በአእምሮዬ ፍርሃትን የሚጭሩ የተለያዩ ነገሮችን በመናገር እንድፈራ ለማድረግ ይሞክራል። አንድን ክንውን መከወን በመቻሌ በደስታ እየቦረኩ ወደ ቤት ስገባ ጥሎኝ ወደ ሌላ ክፍል ይገባና ብቻውን ይሆናል። በጣም ነው የተናደድኩት። እየሆነ ያለውን ነገር በፍጹም መረዳት አልቻልኩም። ለምን እንዲህ ያደርገኛል? በሕይወታችን ውስጥ ከፍተኛ ቦታ ካላቸው ሰዎች ጋር ያለንን ነባር ግንኙነታችንን በአስደናቂ ሁኔታ ለለወጥን ሰዎች የዶሪስ ሁኔታ ግልጽ ነው የሚሆንልን። ቴድ እንዲህ የሚያደርገው በብዙ ምክንያቶች ነው። በመጀመሪያ ደረጃ ዶሪስ ያመጣችው ለውጥ አስፈርቶታል። የጤንነቷ ሁኔታ ወደ መሻሻሉ ከማምራቱ በፊት ዕለት ተዕለት ቤት ውስጥ ተቀምጣ የምትጠብቅ ባለቤት ነበረችው። በዶሪስ ምክንያት አልባ ፍርሃት የተነሳ ሕይወታቸው ውሱን የነበረ ቢሆንም ወደ ውጪ ወጥታ የማይሻውን ነገር ታደርጋለች የሚል ፍርሃት አልነበረበትም። ሁለተኛው ከዶሪስ ባህሪ ጋር የተያያዘ እውነተኛ ስጋት ይኖርበት ይሆናል። ባለቤቱ ለዓመታት በጎጇ ውስጥ የተወሰነች ትንሽዬ ወፍ ነበረች። ቤታቸው ውስጥ ተወስና እስካለች ድረስ ጉዳት ይደርስባታል ብሎ አያስብም ነበር። አሁን ግን ከቤቷ ወጥታ በኒውዮርክ መንገዶች ላይ እየተዘዋወረች ነው። ያለ አንዳች ጥርጥር ጉዳት ይደርስባታል የሚል ፍርሃት ይዞታል። ልጆቻችን ለመጀመሪያ ጊዜ የመኪና መንገድ ሲያቋርጡ እንደምንሰጋው እሱም ለትንሿ ልጁ ሰግቷል። እንደ እውነቱ ከሆነ ባለቤቱ ለመጀመሪያ ጊዜ መንገድ እንደሚያቋርጥ ልጅ ነች። በመጨረሻ ነፃ መሆኗ አስግቶታል። ለብዙ ዓመታት ፍላጎቷን ሁሉ እንዲያሟላላት ስለምትሻ በጣም ትፈልገው ነበር። አሁን ግን የሚያስፈልጋትን ሁሉ የምታደርገው ራሷው ነች። ከእንግዲህ ፍላጎቶቿን እንዲያሟላለት የማትፈልገው ከሆነ እሱንስ ትፈልገው ይሆን? እነዚህ ሁሉ ሐሳቦች በቴድ አእምሮ ውስጥ እየተመላለሱ የዶሪስን እድገት ሂደት ማገዝና መደገፍ ቢሳነው የሚገርም አይሆንም። በክፍል ውስጥ ቴድን ሊሰማው የሚችለው ስሜት ምን ሊሆን እንደሚችል እየተነጋገርን ሳለ ከሷ ድጋፍን የሚሻው ቴድ መሆኑን እየተገነዘበች መጣች። የተፈጠረው ሁኔታ በጣም ስላስቆጣት ምንም አይነት ድጋፍ ልትሰጠው እንዳልቻለች አመነች። ሁኔታውን እንዲህ በማለት ነበር የገለጸችው። አፍንጫውን በቡጢ መነረት የምትፈልጊውን ሰው እንዴት ልትረጂውና ልታረጋጊው ትችያለሽ? ዶሪስና ቴድን በተመለከተ አስደሳቹ ውጤት ትዳራቸው ጤናማ በሆነ መንገድ እንዲቀጥል ለማድረግ መታለፍ ባለበት የለውጥ ሂደት ውስጥ ለማለፍ በሚገባ መስራት መቻላቸው ነው። በጣም የረዳቸው ሁኔታ ደግሞ ዶሪስ ቀድሞ ራሷን ቀብራ ወደ ነበረችበት አሳዛኝ ሕይወቷ ፍጹም እንደማትመለስ እርግጠኛ መሆኗ ነበር። ባሏን የሚያሳጣትም ከሆነ ደግ። ከነዚያ ሁሉ በስቃይ የተሞሉ ዓመታት በኋላ ጤናዋን የማግኘት መብት አላት። ስለዚህ ቴድ ጥረቷን ለማኮላሸት የሚያደርጋቸውን ሙከራዎች በሙሉ እንደማይሰሩ ተገነዘበ። ወይ ከሁኔታዎች ጋር ራሱን ማስተካከል፣ አለዚያም ዶሪስን ማጣት። መምረጥ ነበረበትና ዶሪስን መረጠ። የዶሪስን መለወጥ ያስከተለበትን ስጋት ለመርሳት የሚያስችል አመለካከትና ጥንካሬ ያለው ሰው ነበርና በመጨረሻው ለዶሪስ ታላቅ የድጋፍ ምንጭ ሆነ። ሮና። የሮናና የቢልም ታሪክ ተመሳሳይ ነው። አሁን ሮና በፋሽን መጽሔቶች ላይ ፎቶዋ የሚታተም ቆንጆ ሴትን የምትወዳደር ውብ ሴት ነች። ከ3 ዓመት በፊት 113 ኪሎ ግራም ትመዝን ነበር። ሐኪሟ ክብደቷን ካላስተካከለች ጤንነቷ እጅጉን እንደሚታወክ ይነግራታል። ለማመን በሚከብድ ጽኑ ፍላጎትና ብርቱ ጥረት ክብደቷን ቀንሳ ሸንቃጣ ተክለሰውነትን ትይዛለች። ክብደቷ ሲቀንስ ከወፍራሟ ሴት ውስጥ ያለችው አማላይ ውብ ሴት ነበረች። እንደነ ዶሪስ ሁሉ የሮናና የባለቤቷም ታሪክ ተለወጠ። ባለቤቷ በየደረሰችበት የወንዶችን ቀልብ የምትስብ ባለቤት እንዳለችው አምኖ ከመቀበሉ በፊት ግንኙነታቸው በጣም ሻክሮ ነበር። ከወንዶች ጋር ትዳሪያለሽ በማለት ብዙም ግልጽ ባልሆነና ጎልቶ ባልወጣ መንገድ የውብ ባለቤቱን ስሜት ይሸረሽረው ገባ። የሩካቤ ሥጋ ፍላጎቷን ባለማሟላት፣ የሚያወፍሩ ምግቦችን በመሸመትና ሌሎች ስሜቷን የሚጎዱ ነገሮችን በማድረግ ስሜቷን ሊነካውና ጥረቷን ሊያኮላሸው መታገል ጀመረ። በመሰረቱ ቢል ደግ ሰው ነበር። ባለቤቱ ውብና ጤናማ እየሆነች መምጣቷን ሲያይ በጣም ነበር የደነገጠው። እያደረገ ያለው ነገር እርሱንም ባለቤቱንም እንደሚጎዳ ሲገነዘብ የባለሙያን የምክር እርዳታ ጠየቀና ጠቃሚ ምክርን አገኘ። አሁን ትዳራቸው እንደገና እያበበ መጥቷል። የሁሉም ሰው ትዳር እንደ ዶሪስና ሮና ትዳር ጤናማ አይሆንም። በጽሑፍ ባልሰፈረ የአጋርነት ኮንትራት ላይ የሚከሰተው ለውጥ የትዳር ግንኙነት ማብቂያ ጠቃሚ ምልክት ሊሆን ይችላል። ግንኙነቱ ሊያበቃ መሆኑን ማሰቡ ብቻ አስፈሪ ቢሆንም እንኳን በተግባር ከትዳሩ ግለሰባዊ እድገቱን የመረጠና በምርጫው የተቆጨ ሰው እስካሁን ገጥሞኝ አያውቅም። ሁለት ምሳሌዎች እኚውልህ። ሪቻርድ። ሪቻርድ ዘወትር እንደተጠነቀቀ ነበር። እሱን፣ ባለቤቱንና ሁለት ልጆቹን በበቂ ሁኔታ የሚያኖር ክፍያ በሳምንት ሁለት ጊዜ የሚከፈለው የሂሳብ ሰራተኛ ነበር። ወደ 40ኛ ዓመቱ አካባቢ ይጠጋል። በዚህ ወቅት አሁን ከምኖርበት ሕይወት በተሻለ ሁኔታ መኖር እችላለሁ የሚል ውሳኔ ላይ ይደርሳል። አንድ ከፍተኛ ሥራ ሰርቶለት የነበረ ኩባንያ ለሽያጭ ይቀርብ ነበር። የማደግ ተስፋ ያለው የኮምፒውተር ኩባንያ ነበር። ሪቻርድ ገንዘብ አሰባስቦ ኩባንያውን ለመግዛት ማሰቡን ለባለቤቱ በነገራት ጊዜ መስማት ቀርቶ ሁኔታውን ለማጤን እንኳን ፈቃደኛ አልሆነችም። አስተማማኝ የሆነው የገንዘብ ምንጯ አደጋ ላይ ሊወድቅ ነውና አስፈርቷታል። ባለቤቷ አዲሱን እቅዱን ለማሳካት ያለውን ችሎታ አለማመኗ በግልጽ ይታይ ነበር። ሪቻርድ አእምሯዊ እርካታ ለማግኘት ሲል እንኳን እቅዱን መሞከር እንዳለበት ውሳኔ ላይ ደረሰ። ላይሳካለት ይችላል። ካልሞከረው ግን ሕይወቱን በሙሉ መስራት የማይፈልገውን ሥራ እንደሠራ ሊኖር ነው። ባለቤቱ ባትስማማም በቂ ካፒታል ማሰባሰብ እንደቻለ ኩባንያውን ገዛ። በሂደቱ ሪቻርድ በሚያስገርም ሁኔታ ተለወጠ። እንደሚታወቀው አንድ ንግድ በሚጀመርበት ጊዜ ለስራው ብዙ ጊዜ መስጠትን ይጠይቃል። ለስራው ብዙ ጊዜ መስጠቱ ደግሞ ባለቤቱን ቅር አሰኛት። ድጋፍም ሆነ ማበረታቻ ነፈገችው። ልጆቻቸው ራሳቸውን የቻሉ በመሆናቸው በኩባንያ ውስጥ በመስራት እንድትረዳው ቢጠይቃት አሻፈረኝ አለች። ቤታቸው ሕይወት ያልቀጠፈ የጦር ሜዳ ሆነ። ሪቻርድ ጠዋት ከቤቱ ሲወጣ ደስተኛ፣ ማታ ወደ ቤቱ ሲመለስ ደግሞ እንደሚከፋ ሲገነዘብ የትዳራቸው ማክተሚያ ጊዜ መድረሱ ተገነዘበ።
የሕይወታቸውን ጉዞ በምትደነግገው ሕግ ላይ ተመርኩዞ ባለመጓዙ ብቻ ባለቤቱ ሪቻርድ ራስ ወዳድና ለእሷ ግድ የሌለው ሰው አድርጋ ነው የምትመለከተው። በመጨረሻው ተፋቱ። ሪቻርድም በንግዱ አስደናቂ የሆነ ውጤትን አገኘ። እያደገም ሄደ። ባለቤቱ ግን አብራው ልታድግ አልቻለችም። እጁ ላይ ያረፈውን አጋጣሚ ባይጠቀምበት ኖሮ አሁን የት ይሆን እንደነበረ ሲያስበው ይሰቀጥጠዋል። ስለ ራሱ የሚሰማው ስሜት በጣም በተሻለ ሁኔታ ተለወጠ። ይፈራል። ያም ሆኖ የፈራውን ነገር ያደርገዋል። ትዳሩን ማፍረስም ቢሆን እንኳን። አሁን የእድገት ጉዞዋን እንደሚደግፈው ሁሉ የእሱንም የእድገት ጉዞ ከምትደግፍለት ሴት ጋር ተጋብቷል። እያደጉም ነው። ሼይላም ጤናማ ካልሆነ ትዳር የእድገት ጉዞዋን መርጣለች። ያገባችው በወጣትነቷ ነው። በ4 ዓመት የትዳር ዘመኗ ሁለት ልጆችን ወልዳለች። እርካታ ማጣት ብቅ ለማለት ብዙ ጊዜ አልፈጀበትም ነበር። ስለዚህ በባለቤቷ ሮጀር ድጋፍ ትምህርቷን ለማጠናቀቅ ትምህርት ቤት ገባች። ለ5 ዓመታት ከትምህርት ገበታ ተለያይታ ስለነበር የመማር ችሎታዬን አጥቻለሁ የሚል ፍርሃት ነበራት። ሆኖም የክፍሏ ኮከብ በመሆን በአንደኝነት አጠናቀቀች። በዚህ ስኬት ተበረታታም ለማስተርስ ዲግሪዋ ከዚያም ለዶክትሬት ዲግሪዋ ለመስራት ብርታትን አገኘች። ተማሪ በነበረችበት ወቅት ሁኔታው ለሮጀርስ ተስማሚ ሆኖለት ነበር። በትንሿ ተማሪው ደስተኛ ነበር። ልጆቹን የመንከባከብ ኃላፊነቱንም በሚያስደንቅ ሁኔታ ይወጣ ነበር። በመጨረሻም ከብዙ ዓመታት በኋላ የዶክትሬት ዲግሪዋ ማስረጃ ግድግዳው ላይ ሲሰቀል ከባለቤቱ ጋር ያለው ግንኙነት እየተለወጠ የመጣ መሰለ። ባለቤቱ ከእንግዲህ ትንሿ ተማሪው አይደለችም። ከእርሱ የማስተርስ ዲግሪ በላቀ ከፍተኛ ዲግሪ የተመረቀች ባለሙያ ሆናለች። ታዲያ በዚህ ወቅት ውጣ ውረዶቹ ጀመሩና መግባባት ጠፋ። ሮጀር ወደ ቤት አምሽቶ መግባት አመጣ። ከሌላ ሴት ጋርም ግንኙነት ጀመረ። መቼም አዲሷ ሴት ኮሌጅ ያልገባች መሆኗን መገመት አያቅትህም። እንደ ማንኛውም ሰው የሼላን አስገራሚ እድገት ባለቤቷ ሊቋቋመው አልቻለም። ስለዚህ እንዲለያዩ ወሰነች። ትዳራቸው ፈረሰ። 12 ዓመታት 7 በጓደኝነት 5 በትዳር አሳልፈው ነበርና በመጀመሪያዎቹ ቀናት አካባቢ በጣም ተሰቃይታ ነበር። ወዲያው ግን ያላትን ችሎታ መረዳት መቻሏ የፈጠረላት ደስታ ይሰማት ጀመር። ለመማር በመወሰኗና የሙያ ባለቤት መሆን በመቻሏ በፍጹም አልተቆጨችም ነበር። ሴት ልጆቿ በመጀመሪያ ላይ ተበሳጭተው የነበረ ቢሆንም በእናታቸው በጣም ኮርተዋል። መልካም አርአያ ሆናላቸዋለችና አልተከፉባትም። በቅርቡ ደፍራ የተሳካ ሥራ መስራት መቻሏን የወደደላትና የሚያደንቃትን ሰው አግብታለች። ንቁ ሕይወትን መምራት መቻሏ ሕይወታቸውን ብሩህ አድርጎታል። አዲሱ ባለቤቷ እንዲህ አይነት አስደሳች ሰው መሆኗን እጅጉን ወዶላታል። የማያቋርጠው የእድገት ጉዞዋ የሚያስፈራው አይመስልም። ከትዳር ጓደኛህ ጋር ያለህ ግንኙነት በቀላሉ የሚታይ እንዳልሆነና ግንኙነቱን ማቋረጥና ትዳርን ማፍረስ ከፍተኛ የሆነ ወኔን እንደሚጠይቅ አውቃለሁ። ምንጊዜም ደግሞ አስቸጋሪና አደገኛ ነው። ሆኖም እንዲህ አይነቱ አለመግባባት በሚፈጠርበት ወቅት የትዳር ጓደኝነቱን ማቋረጡ ጠቃሚ እንደሚሆን አምናለሁ። የትዳር ጓደኛህን ላለማሳዘን ስለፈለግክ ብቻ ባለህበት ተጠፍንገህ መቆየት ስትመርጥ ለማደግ የነበረህን ዕድል ማጣትህ ቅር ያሰኝሃል። በመጨረሻም ትዳርህ ውጥረት የተሞላበት ይሆናል። ስለዚህ መፍረሱ አይቀሬ ነው የሚሆነው። ስለዚህ እኔ የምሰጠው ሐሳብ ይህን ነው። የትዳር ጓደኛህ ለአንተ መልካም የሆነውን ነገር ትፈልጋለችና በመጨረሻው የሚያሳየውን ጠቃሚ ለውጥ እንደምትወደው እመን። ምናልባት የትዳር አጋርህ አዲስ ባገኘኸው ኃይል ሊሰማት የሚችለው እፎይታ ነው። ከእሷ ላይ ጥቂት ኃላፊነትን ይቀንስላታልና። ብዙዎቻችን በሕይወታችን ዙሪያ ያሉ ሰዎች ጥገኛ፣ ደካማና ራሳቸውን መርዳት የማይችሉ ከሚሆኑ ይልቅስ ጠንካራ፣ ጤነኛና የሚወደዱ ሰዎች ሲሆኑ እንመርጣለን። እስቲ አስበው፣ የትዳር ጓደኛ ጥገኛ፣ ደካማና ራስህን መርዳት የማትችል ሆነህ እንድትቀር የምትሻ ከሆነ አብረሃት መኖርን ትፈልጋለህ? ብዙ አማራጮች ያሉህና ንቁ ሕይወትን የምትመራ ስትሆን ወቅቱ አስቸጋሪ የሚሆንባቸው ጓደኞችህ ብቻ አይደሉም፣ ቤተሰቦችህም ጭምር እንጂ። ልጆችህ ልንቦጫቸውን ሊጥሉ ይችላሉ።
አባትና እናትህ የተሳሳተ ግምት ሰጥተውህ ሊፈርዱብህ ይችላሉ። እነርሱም ከአንተ ጋር በአንድ የተለየ ሁኔታ ግንኙነታቸውን መስርተውና ያንን የተመሰረተ ግንኙነት ልማድ አድርገውት ነበርና የምታሳየውን ለውጥ ለመቀበል ያዳግታቸዋል። አንተን እንደፈለጋቸው በማሽከርከሩ ረገድ በጣም የተካኑት ልጆች ናቸው። ጸጸት እስኪሰማህ ድረስ እንደሚያጭበረብሩህ ስነግርህ እመነኝ። ወላጆችም የራሳቸው የሆነ ስሜትን የማቀዝቀዣ መንገድ አላቸው። ይህ መንገድ ግልጽ ያልወጣና ረቂቅ ነው። ፍቅሬ፣ እንደምታሳካው እርግጠኛ ነህ? ራስህን ችለህ አንድን ነገር ማከናወንን በተመለከተ ብዙም ውጤታማ አልነበርክም እኮ ይሉሃል። ወይም ፍቅሬ፣ ትዳርሽን ከመፍታትሽ በፊት እንደገና ብታስቢበት የተሻለ ነው። ከ30 ዓመት በላይ የሆናትን ሴት ማንም አይፈልጋትም። በተለይ የሁለት ልጆች እናት ስትሆን። ወይም ከቅርብ ጊዜ ወዲህ በጣም ራስ ወዳድ እየሆንክ መጥተሃል፣ ፍጹም የማላውቅህ ሰው ነው የሆንክብኝ የመሳሰሉት ሐሳቦች ይሰጣሉ። ብዙውን ጊዜ ወላጆች ልጆቻቸውን ያላቸውን በራስ የመተማመን መንፈስ እንዲሸረሸር እያደረጉ መሆናቸውን አይረዱምና ስለ ድርጊታቸው ሲነገራቸው እንዲህ የመሰለ ወቀሳቸውን ያቆማሉ። አንድ ጊዜ እናቴን በእኔ ላይ እምነት እንደሌላት ነገርኳት። ይህን እንድነግራት ያስገደደኝ ምክንያት ዘወትር አንድ አደጋ ይገጥማት ይሆናል በማለት ትሰጋ ስለነበር ነው። የመለሰችልኝ የማይታመን የቂል አባባል ነው የተናገርሽው የሚል መልስ ነበር። ለዚህ የሰጠችኝ ምክንያት እኔ ከምታውቃቸው ሰዎች ሁሉ ብቃት ያለኝና ብልህ ሴት መሆኔን ማሰቧን ነው። ከዚያ ስለ እኔ የምታስበው እንዲህ ከሆነ ለእኔ መስጋቷ ተቀባይነት እንደሌለው ጠቆምኳት። ደነቃት። ለመጀመሪያ ጊዜ ከእኔ ጋር በልማድ የምታደርጋቸውን ንግግሮች አሁን ያለሁበትን ሁኔታዬን ያላገናዘቡና የ2 ዓመት ሕፃን ሳለሁ ከነበረበት ጊዜ ጀምሮ ሳይቋረጥ የመጡ መሆናቸውን ተገነዘበች። ከዚህ ንግግር በኋላ ተአምር ነበር የተፈጠረው። እናቴ በራስ የመተማመን ችሎታዬን ከሚያዳብሩ አጋሮቼ ከፍተኛውን ቦታ የያዘች ሰው ሆነች። ልታደርጊው ትችያለሽ። ያሰብሽውን ማንኛውንም አይነት ልትከውኚ ትችያለሽ። አዎ፣ አሁን እኔና እናቴ የምንነጋገርበት መንገድ ይህ ነው። አንዳንድ ሰዎች በሚከውኑት ማንኛውም ነገር ላይ ድጋፍ በሚሰጧቸው ወላጆች ሊባረኩ ይችሉ ይሆናል። ይህ አይነቱ ድጋፍ ሁሌም የሚገኝ አይደለም። ወላጆች በልጆቻቸው ላይ መጠኑ የገዘፈ የባለቤትነትና የመቆጣጠር ስሜት ይሰማቸዋል። ከዚህ ጋርም ከፍተኛ በሆነ ሁኔታ ልጆቻቸውን በፈለጉት መንገድ ለመምራት ጥረት ሲያደርጉ ይታያል። ስለዚህ በሕይወትህ ውስጥ ከፍተኛ ቦታ ላላቸው ሁሉም ወገኖችም ሆነ ላንተ ተስማሚና አግባቢ ሁኔታዎችን የመፍጠር ዘዴ መማሩ ግድ ነው። ታዲያ ይህን ከማድረጉ መናገሩ ነው የሚቀለው። እንኳን በዙሪያችን ያሉ አስቸጋሪ ሰዎች ተጨምረውበት የባህሪ ለውጥ ማምጣት ብቻውን ፈተና ነው። ይህን የምናገረው ከልምዴ በመነሳት ነው። እንደገና ወደ ኮሌጅ ተመልሼ ስገባ ሁሉም ሰው ብስጩ የሆነ ይመስል ነበር። እናቴ፣ ባለቤቴ፣ ልጆቼና ጓደኞቼ ሁሉ ተበሳጭተው ነበር። እናቴ ልጆቼን ትቼ ኮሌጅ መግባቴ ሊገባት አልቻለም ነበር። ባለቤቴ ከሱ የተለየ ሕይወት እንዳለኝ በማወቁ ቅር ተሰኝቶ ነበር። ልጆቼ ፍላጎታቸውን ለመፈጸም አጠገባቸው መገኘት ባለመቻሌ ጸጸት እንዲገባኝ ለማድረግ ዘመቻቸውን ቀጠሉ። ጓደኞቼ ደግሞ ሁሉም ባለትዳሮችና እናቶች ነበሩ። ከሌሎቹ ጋር አበሩብኝ። የተፈጠረው ሁኔታ ውሳኔዬን በሚመለከት ፍርሃት እንዲያድርብኝ ያደረገ ማለት ሁኔታውን አቃሎ መናገር ነው። የኔ ምላሽ አጉል ነበር። ይህን ጉዳይ አንስቶ በሚነተርከኝ ሰው ላይ ሁሉ የነገር ውርጅብኝ ማውረድ ሆነ ስራዬ። ያ ወቅት የንትርክ፣ የሁካታና የመተራመስ ሆኖ ነበር። ያኔ እነሱ ለምን እንደሚበሳጩ ለመረዳት የሚያስችለኝና እኔም ተገቢ በሆነ መንገድ ምላሽ ለመስጠት የሚረዳኝ ብስለት አልነበረኝም። እውነቱን ለመናገር እኔም ተገቢ ባልሆነ መንገድ ምላሽ መስጠቱን አብዝቼው ነበር። ብዙውን ጊዜ የማስጠላ አይነት ሰው ሆኜ ነበር። ብዙዎቻችን ጤናማ የሆነውን የሕይወት ግባችንን ግልጽ በማድረግ ማረጋገጫችንን ለማሳካት ስንጥር በመጀመሪያው ላይ ልንገኝበት የሚገባውን ቦታ አልፈን ሁሉንም ነገር በእሽታ ከመቀበል ይልቅስ ተመልሰን ወደ ጤናማ ሁኔታችን ከማምራታችን በፊት ቁጡ ወደምንሆንበት ደረጃ እናመራለን።
ከአንድ ሁኔታ ተነስተን ወደሚቀጥለው ከዚያም ወደ ነበርንበት እየተንቀዋለልን የእድገት ሂደታችንን እንቀጥላለን። በመጀመሪያ ነገሮችን በዝምታ አልፎ በእሽታ ከመቀበል አስጠሊታ የሆነ ምላሽ ወደ መስጠት፣ ከዚያ ደግሞ ወደ ጤናማ ግንኙነት መመለሱ ላይ እንንቀዋለላለን። አስጠሊታ የሆነ ምላሽ ብዬ የገለጽኩት በሰዎች ሲነገር በሚከተሉት አረፍተ ነገሮች ሊገለጽ ይችላል። አረፍተ ነገሮቹ በዚህ ምልልስ ጭንቅ ውስጥ በነበርኩበት ጊዜ እናገራቸው የነበሩት ሲሆኑ እዚህ ላይ ለስለስ አድርጌ እገልጻቸዋለሁ። እንዴት ብትደፍር ነው እንደዚህ የምትለኝ? የምታስበውን ቁብም አልሰጠውም። ማድረግ የፈለግኩትን አደርጋለሁ። አታስፈልገኝም። በፍጹም አስፈልገኸኝም አታውቅም። ራስ ወዳድ ትለኛለህ? አንተስ? ብዙዎቻችን ሰዎችን በዚህ መልኩ ስንነቅፍ ደስተኞች ባንሆንም እንኳን ተገቢ ያልሆነ ምላሽ ስንሰጥ ሁኔታዎችን በዝምታ ስናልፍና በእሽታ ስንቀበል ከነበረው ከቀድሞ ወቅት የተሻለ ስሜት እንዲሰማን ያደርገናል። ይሄ የለውጥ ሂደቱ አካል መሆኑን ብንረዳም በራሳችንና በድርጊታችን ስለማንተማመን ምላሽ አድርገን የምንይዘው ባለ ኃይላችን ሁሉ ራሳችንን መከላከሉን ነው። ከሰዎች ጋር ጠብ ወደ ማብቀሉና ሰዎችን ወደ ማጥቃቱ ስንሻገር ወደ ቀድሞው ዝምታችንና እሽታችን እንደገና ላለመመለስና ራሳችንን በደንብ ለመከላከል አዲሱን ባህሪያችንን ሙጭጭ አድርገን መያዝ ይመጣል። ይሁንና አልፎ አልፎ እንፈራና እንደገና ወደ ኋላ ተንቀዋለን አስተማማኝ ወደ ሆነው ቦታችን እንመለሳለን። ከዚህ በኋላ ጤናማ የሆነውን የማረጋገጫ ቋንቋ እየተማርን ስንሄድ ደግሞ እንደገና ወደ ኋላና ወደፊት መንቀዋለሉ ይጀምራል። በትክክለኛው ክልል ከማረፋችን በፊት ግን ሁኔታዎችን በዝምታና በእሽታ ከመቀበል ወደ ጠብ ማጫርና ማጥቃቱ ብዙም ምልልስ እናደርጋለን። በመጨረሻ ፍላጎታችንን ለመግለጽና በዚች ዓለም ላይ ማድረግ ያለብንን ለማድረግ በምንችልበት የተረጋጋ ሁኔታ ላይ እንደርሳለን። ይህን ጊዜ ታዲያ ትክክለኛ በሆነ ክልል ውስጥ ተረጋግተን የምናርፍበት ጊዜ ነው። መጀመሪያ ግን ከአንዱ ወደ ሌላው መንቀዋለሉ የማይቀር እውነታ ነው። ሁኔታው በእኛ ላይ ብቻ ሳይሆን በዙሪያችን ባሉ ሰዎችም ላይ ግራ መጋባትና ምቾት ማጣትን ይፈጥራል። የምናሳየው ባህሪ ትክክለኛ ባይሆንም እንኳን ብዙውን ጊዜ ትክክለኛ ባልሆነው በዚህ ባህሪያችን የተነሳ ራሳችንን አለመኮነኑና አለመቅጣቱ አስፈላጊ ነው። የሚያስደንቀው ነገር ሕፃናት ራሳቸውን ከአካባቢያቸው ጋር ለማስተዋወቅ የሚያደርጓቸውን አዳዲስ ሙከራዎችን እንዲያደርጉ መንገድ መክፈትን መፈናፈኛ እናሳጣቸዋለን። ይሁንና በዚህ ተመሳሳይ ሁኔታ ለመጓዝና ይህን መንገድ ለራሳችን በመክፈት መፈናፈኛ ማግኘት ያዳግተናል። ጭራሹኑ በራሳችን ላይ መሰናክልን እንፈጥራለን። በግልጽ እንደሚታየው ሕይወታችንን ሙሉ የምንጓዘው በተለያዩ አዳዲስ የባህሪ እድገት ደረጃዎች ላይ ነው። ስለዚህ ጉዞውን እንዴት በትክክል መጓዝ እንዳለብን እስክንማር ድረስ ያለማቋረጥ ስንፍጨረጨር እንገኛለን። እንደገና ላስታውስህና ስለ ሁኔታው የሚኖረን ዕውቀት ዋናው ቁልፍ ነው። አስጊ ሁኔታዎችን መጋፈጥንና ማድረግን ስትጀምር በሕይወት ውስጥ ከፍተኛ ቦታን ከያዙ ሰዎች በኩል ከፍተኛ ፈተና ሊገጥምህ የሚችል መሆኑን እወቅ። ፈተናው ከፍቅር አጋርህ፣ ከቤተሰቦችህ፣ ከልጆችህ ወይም ከጓደኞችህ በኩል መምጣቱ የማይቀር ነው። ነባሩን ሁኔታ እያመሰቃቀልክ እድገት ስታሳይ አርፈህ እንድትቀመጥ ይነግሩሃል። መደንገጥ ወይም መደነቅ የለብህም። ራስህን እንከን የሌለበት ሰው አድርገህ ማሰብም የለብህም። ወዳጆችህ አርፈህ እንድትቀመጥ ሲነግሩህ ደህንነታቸው በአስተማማኝ ሁኔታ እንዲረጋገጥ መታገላቸው ነው። ብዙውን ጊዜ ይህን ማድረጋቸውን አያውቁትም። እነሱ የሚያስቡት ተግሳጻቸውም ሆነ ሁኔታዎቹን የገመገሙበት መንገድ ሙሉ በሙሉ ትክክለኛና ተቀባይነት ያለው መሆኑን ነው። ላንተው ጥቅም ሲሉ ያደረጉት መሆኑን ነው የሚረዱት። ዋናው ቁም ነገር እየሆነ ያለውን በትክክል መረዳትህ ነው። ሰዎች ሲደግፉህም ድጋፋቸውን መቀበሉና ማመስገኑ ለእድገት ሂደትህ በጣሙን ይረዳሃል። አንተን በመንከባከባቸውም ጥሩ ስሜት እንዲሰማቸው አድርግ። አድናቆትህን ለመግለጽም ማስታወሻ፣ አበባ ወይም የሚያስደስታቸውን ነገር ላክላቸው። የምትፈልገውን አይነት ምላሽ በተጠናከረ ሁኔታ እንዲሰጡህ ያበረታታቸዋል።
አንተም ከአሉታዊ ምላሻቸው ይልቅ በእድገት ሂደት ወቅት በሚያበረክቱት ገንቢ አስተዋጽኦ ላይ እንድታተኩር ይረዳሃል። በእድገት ሂደትህ ከአንዱ ሁኔታ ወደ ሌላው ሁኔታ የሚደረገው ምልልስ መረዳቱ አንዳንድ መንቀዋለያዎችን ሳትነካቸው አልፈህ አስቸጋሪ ሁኔታዎችን ይበልጥ ትክክለኛ በሆነ መንገድ ማስተናገድ እንድትችል ሊያደርግህ ይገባል። አሉታዊ ምላሾችን ማስቆም የሚችሉና ሁሉንም ወገኖች የሚያረኩ መንገዶች አሉ። ፍላጎትህን የምታረጋግጥበትን መንገድ የሚጠቁሙ አንዳንድ መጽሐፎች ጠቃሚ የሆነ ምክር ይሰጣሉና እንድታነባቸው እመክርሃለሁ። በሕይወትህ ውስጥ ከፍተኛ ቦታ ያላቸውን ሰዎች ስሜታቸውን ሳትጎዳ ምላሽ የምትሰጥበትን መንገድ ከእነዚህ መጽሐፎች መማር ትችላለህ። እስቲ የሰዎችን ስሜት ሳትጎዳ እንዴት ምላሽ መስጠት እንደምትችል የሚያሳዩ ጥቂት ምሳሌዎችን ልስጥህ። እናት፣ ብቻሽን በፍጹም አይሳካልሽም። ለሁለቱም ወገን የማይበጅ ምላሽ። በማያገባሽ ጉዳይ ጥልቅ አትበይ፣ የምፈልገውን ነገር አደርጋለሁ። ለሁለቱም ወገኖች ጠቃሚ ምላሽ። ስላሰብሽልኝ አመሰግናለሁ ማማ፣ ግን በራሴ እተማመናለሁ። ምንም ነገር ቢያጋጥመኝ እንደምቋቋመው አውቃለሁ። አንቺም በልጅሽ ላይ ከዚህ የበለጠ እምነት ቢያድርብሽ ምኞቴ ነው። እንዲያ ቢሆን በእውነት ነው ምልሽ በጣም ይረዳኛል። ትክክለኛውና ለሁለቱም ወገን የሚጠቅመው ምላሽ ግልጽ ያለ ነው። በራሷ ላይ እምነት እንዳላት ይገልጻል። እርግጠኛ ባትሆንም እንኳን በራስህ ላይ እምነት እንዳለ ሆነህ ተንቀሳቀስ። ያም ብቻ አይደለም፣ ከእናቷ ብታገኝ የምትሻውን ነገር ያሳውቃል። ባል፣ እስቲ ወደ ራስሽ ተመልከች። ያንን ሥራ ከጀመርሽ ወዲህ በጣም ራስ ወዳድ ሆነሻል። ለመሆኑ እንዲያ መሆንሽን ወደሽዋል? ለሁለቱም ወገን የማይበጅ ምላሽ። ራስ ወዳድ አልከኝ? ይህን ያህል ዓመት በፍጥነት ሲጓዝና ሲያድግ የነበረው ማን ይመስልሃል? ወደ ኋላ የቀረውስ? አሁን ተራው የኔ ነው። ለሁለቱም ወገን ጠቃሚ ምላሽ። ለምን ራስ ወዳድ ነች ብለህ እንደምታስብ ይገባኛል። ቀድሞ እንደነበረው አጠገብህ ተገኝቼ ፍላጎትህን ማሟላት አልቻልኩም። ይህ ለውጥ አስቸጋሪ የሚሆነው ለአንተ ብቻ አይደለም፣ ለእኔም ጭምር ነው። ለማደግ ግን ይህን ማድረግ ይኖርብኛል። ይህን ካላደረግኩ በራሴ ቅር እንደምሰኝ አውቃለሁ። በአንተም እንዲሁ ድጋፍህን እንድትሰጠኝ እፈልጋለሁ። የተውኩህ መስሎህ እንደሚሰማህ አውቃለሁ። ያ ያለ ነገር ነው። ግን እጅግ በጣም እንደምወድህ እንድታውቅልኝ እፈልጋለሁ። ሁኔታውን ለማሻሻል ማድረግ ያለብን ምንድን ነው የሚለው ምላሽ በበለጠ ለሁለቱም የሚበጅ ነው። ልጆች፣ አሁን አሁንስ ስለኛ ማሰብሽን ትተሻል። ለሁለቱም ወገን የማይበጅ ምላሽ። እናንተ ደግሞ የማደርግላችሁን ሁሉ ከቁም ነገር አትቆጥሩትም። ምስጋና ቢሶች ናችሁ። ከተወለዳችሁ ቀን ጀምሮ ባሪያችሁ ሆኜ ኖሬያለሁ። አሁን ለእኔ የሚጠቅመኝን ነገር ማድረግ ስጀምር ትማረራላችሁ። ለሁለቱም ወገን ጠቃሚ ምላሽ። ሁኔታው የተለየ ሆኖ እንደሚሰማችሁ አውቃለሁ። ምክንያቱም በምትፈልጉኝ ወቅት አጠገባችሁ ማግኘት አልቻላችሁም። ግን ለተወሰኑ ጊዜያት አብሬያችሁ ኖርኩም አልኖርኩም የሚያስፈልጋችሁን ነገር ማድረግ እንደምትችሉ እርግጠኛ ነኝ። በልጆቼ ሙሉ እምነት አለኝ። ወላጆችም ሰዎች ናቸው። መስራት መቻሌ የአእምሮ እረፍት ይሰጠኛልና ለእኔ በጣም አስፈላጊ ነው። ምልልሶቹ ሁልጊዜም በዚህ ብቻ አያበቁም። ከላይ የጠቀስኩት ለሁለቱም ወገን የሚጠቅሙ ምልልሶች ለማብራራት ስላሰብኩት ሐሳብ ጠቅለል ያለ ግንዛቤ ይሰጣል። ጠብ ሳያጭሩ ራስን መከላከልን በተመለከተ የተጻፉ ብዙ መጽሐፍት አሉልህ። መጽሐፎቹ በጣም ተመራጩ ድል ሁለቱም ወገኖች የሚረቱበት ምልልስ መሆኑን ይጠቁመሃል። አወዛጋቢ የሆኑ ውይይቶችን በሰለጠነ መንገድ ለማሸነፍ የምትችልበትን መንገድም ያብራራሉ። የተለያዩ የምልልስ አይነቶችን በምሳሌነት በማንሳት ውጤታማ ያደረጓቸውን ምክንያቶች በማቅረብ ያስረዳሉ። ከእንደዚህ አይነቶቹ መጽሐፎች ቁልፍ የሆነውን የምልልስ ዘዴ እንድትማር ሐሳብ አቀርብልሃለሁ። ራስህን ወደ አንደኛው ጽንፍ አጋድለህ ስታገኘው ወደ ተደላደለውና ተስማሚ ወደ ሆነው ሁኔታ መመለስ እንድትችል ይረዱሃል። ቀደም ባለው ምዕራፍ የጠቆምኩትን ዘና የሚያደርጉህ ንግግሮችንና ሙዚቃዎችን በእርጋታ ለማሰብ፣ ከራስ ጋር ገንቢ በሆነ መንገድ ለመነጋገር፣ ራስን ይበልጥ ወደ ተረጋጋ ሰላማዊ ወደ ሆነ ሁኔታ ለማሸጋገር የሚጠቅሙ ጥቂት መንገዶች ናቸው። የሚቀጥሉት ምዕራፎችም ራስህን መቆጣጠርና በሂደቱ ማንንም ሳትጎዳ የምትፈልገውን ነገር ማግኘት የሚያስችሉህን ብዙ ዘዴዎች፣ ብዙ መረጃዎች፣ ሐሳቦችን ይሰጡሃል። ሌሎች ሳይደግፉን ሲቀሩ በጥላቻ የተሞላ ምላሽ የምንሰጥበት ምክንያት አድናቆትና ተቀባይነትን የማግኘት ፍላጎት ስላለን እንደሆነ መረዳቱ በጣም አስፈላጊ ነው፣ ይጠቅማልም። የምንወዳቸው ሰዎች በሚያቀርቡብን ትችቶች የምንበሳጭ ከሆነ ብስጭታችን የልጆችን ሥራ እየሰራን መሆኑን የሚጠቁም ምልክት ነው። ሌላው የልጅ ሥራ እየሰራን መሆኑን የሚጠቁም ምልክት ደግሞ የጥፋተኝነት ስሜት ነው። የጥፋተኝነት ስሜት፣ ጸጸትና ጥላቻ ብዙውን ጊዜ ከምንወዳቸው ሰዎች ጋር ያለንን ጤናማ ያልሆነ ግንኙነት መስበር ባለመቻላችን የተነሳ በራሳችንና በሌሎች ላይ ያደረብንን የቁጣ ስሜታችንን ይሸፍነዋል። በምልልሱ ጊዜ የሚከተለው ኃይለኛ ነቀፋ ከዚህ ጤናማ ያልሆነ ግንኙነት የሚመነጭ ነው። ለማደግ ማድረግ የሚኖርብህ ምን እንደሆነ ግልጽ ግንዛቤ እየኖረህና በአስተሳሰብህ ይበልጥ እየበሰልክ ስትሄድ የሚወዱ ሰዎች ስለ አንተ የመሰላቸውን ቢናገሩ በአንተ ላይ ጉዳት አያመጣም። እቅፍ አድርገህ ፍቅርህን ልታሳያቸውና እወድሃለሁ ግን የራሴን ሕይወት መኖር አለብኝ ብለህ ልትመልስላቸው ትችላለህ። 4 ነጥብ። ማላዘን፣ ማቃተት መኖር የለበትም። እንዴት እንዲህ ያደርጉኛል የሚል መንጫረር መኖር የለበትም። በአንድ በኩል እነሱን ለማስደሰት ያለ ፍላጎት መስራት የሚገባህንና ትኩረት ልትሰጠው የሚገባህን አካባቢ ያመላክትሃል። በዚህ ደረጃ ላይ መገኘትህ የሚያሳየው በስሜትህ የሕፃን ልጅ ሚና መጫወትህን አቁመህ የበሰለ ሙሉ ሰው ሚናን መጫወቱን በቦታው መተካትህን ነው። አስቸጋሪ ቢሆንም ከሌሎች ጋር ያለህን የልጆች አይነት ግንኙነት በጥሶ ይበልጥ ኃላፊነት በሚሰማው ግንኙነት መተካቱ በሕይወት ውስጥ ከፍተኛ ቦታ ላላቸው ሰዎች የበለጠ ፍቅር እንድታሳያቸው ያደርግሃል። እርስ በርሱ የሚጋጭ ሐሳብ ይመስላል አይመስልም? በሰዎች የመደነቅና ተቀባይነት የማግኘት ፍላጎትህ እየቀነሰ በመጣ ቁጥር ይበልጥ እየወደድካቸው ትመጣለህ። በሕይወትህ ውስጥ ቁልፍ ቦታ ያላቸውን ሰዎች ተመልከታቸው። እነሱን በሚመለከት የምትሰጠው ማንኛውም አይነት ምላሽ ወደፊት መስራት የሚገባህን በተመለከተ ጠቃሚ ሐሳብ ይሰጥሃል። ካገኘኸው አዲሱ ግንዛቤህ በመነሳትም ትክክለኛ ያልሆኑ ምላሾችን መስጠቱን እየተውክ ኃላፊነት በተሞላበት መንገድ ትንቀሳቀሳለህ። ስለዚህ የምትወዳቸው ሰዎች አስቸጋሪ ሁኔታዎችን ሲፈጥሩብህ ከምትተናነቃቸው ይልቅ ለእድገት ሂደትህ መሳካት መስራት የሚገቡህን ነገሮች የሚጠቁሙህ መስታወቶችህ አድርገህ ብትመለከታቸው ጥሩ ነው። አንተን በሚመለከት የምትወዳቸው ሰዎች የሚያነሱትን አፍራሽ ሐሳብ ምክንያት እየሰጠህ ስህተትነቱን ማስረዳት ካልቻልክ አስተዋይነት በተሞላበት በበሰለ መንገድ መልስ መስጠቱን እስክትማር ድረስ ለጊዜው ገሸሽ ማለቱ የተሻለ ነው። የተማሪ የቻርሎቴ አባት አፍ አውጥቶ አንዳች ጥርጣሬ ሳይገባው ልጁ ብቃት እንደሌላት ይናገር ነበር። በተዘዋዋሪ መንገድ ሊነግራት እንኳን አልፈለገም ነበር። በኋላ ላይ አባባ በጣም እንደምወድህ ታውቃለህ፣ እወድሃለሁ። ማንነቴን ተረድተህ አክብሮትህን እስካልቸርከኝ ድረስ ካንተ ርቄ እሄዳለሁ። አሁን የምፈልገው የሚደግፉኝንና የሚወዱኝን ሰዎች ብቻ ነው። ካንተ ያገኘሁት ይሄ ነው የሚል ግምት ደግሞ የለኝም ልትለው ትችል ነበር። ከአባቷ የሚደርስባትን ከበሬታን የነፈገ ማናናቁን ለማቆም በቂ ጥንካሬ አግኝቻለሁ ብላ እስካሰበችበት ጊዜ ድረስ በበዓላት ወቅት ብቻ እየጠየቀችው ከአጠገቡ ራቀች። ጥረቱ ቀላል አልነበረም። ከቤተሰብ ጋር ያለንን ግንኙነት ማቋረጥ አሮጌ በር ተዘግቶ አዲስ በር እስኪከፈት ድረስ መራራ በሆነ ሐዘን ውስጥ ማሳለፍን ይጠይቃል። በዚህ ወቅት የምናዝነው የአሮጌው ግንኙነት ዘመን በማክተሙ ነው። ይሁንና መጪው አዲስ ዘመን ይዞ የሚመጣው አዲስ ውልደትና ከፍተኛ እርካታን ነው። ቻርሎቴን በጣም ያስደነቃት ደግሞ እንደገና ከአባቷ ጋር ያላትን ግንኙነት ስታድስ እሷን ማናናቁንና ማንኳሰሱን መተውን ነበር። አዲሱን ማንነቷን ከማግኘቷ በፊት ብቃት የሌላት መሆኑን ነበር ለአባቷ በጉልህ የሚያሳየው። ያ ሁኔታ ሲለወጥ አባቷም ለእሷ ያለው አመለካከትና የሚሰጣት ምላሽ ተለወጠ። ብዙውን ጊዜ ውስጣዊ ጥንካሬ ከበሬታን ያስገኛል። የምናገኘው የሰጠነውን ነው። በጣም የሚያስፈልግህ ነገር የራስህ ምርጥ ጓደኛ መሆን ነው።
ምንም ነገር አድርግ፣ ራስህን ዝቅ አታድርግ። ከልብህ የምትሻውንና ለእድገትህ የሚረዳ የትኛው መንገድ እንደሆነ ቀስ በቀስ መርምረህ አግኝ። ያንን ካገኘህና መከተል የሚገባህን መንገድ ከወሰንክ በኋላ ዝንፍ ሳትል መከተል የሚገባህን ያንኑን መንገድ ተከተል። የኋላ ኋላ የምትወዳቸው ሰዎች ሁሉ የተከተልከውን መንገድ እንደሚረዱትና እንደሚያከብሩት ስትረዳ ትገረም ይሆናል። ይህ ካልሆነም አዲሱ ጥንካሬህ ጤናማ ያልሆነ ግንኙነቶችን አቋርጠህ አዳዲስ ጤናማ ግንኙነቶችን እንድትመሰርት ያደርግሃል። ምዕራፍ 7። ጉዳት የማያስከትል ውሳኔን እንዴት መወሰን ይቻላል? በሕይወታችን ጉዳት የማያስከትል ውሳኔን እንዴት መወሰን ይቻላል? በሕይወታችን ወደፊት እንዳንጓዝ ከሚገቱን ፍርሃቶች ሁሉ ቀዳሚው ውሳኔን የመወሰን ፍርሃት ነው። አንዷ ተማሪ ይህን ሁኔታ በከፍተኛ ሐዘን ነበር እንዲህ ብላ የገለጸችው። አንዳንድ ጊዜ ከየትኛው ክምር እንደምትበላ መወሰን አቅቷት በሁለት የድርቆሽ ክምሮች መካከል የቆመችውን የአፈ ታሪኳን አህያ የሆንኩ መስሎ ይሰማኛል። እኔም እንደ አህያዋ መብላት የምፈልገውን መምረጥ አቅቶኝ የተቃረብኩ መስሎ ነበር የሚሰማኝ። ምጸቱ መብላት የምንፈልገውን መወሰን ባለመቻላችን ሕይወት ጣፋጭ የግብዣ መድረክ የሚያደርጓትን ነገሮች ራሳችንን መንፈጉን እንመርጣለን። ችግሩን የፈጠረብን ሕይወታችንን ሙሉ እንድንማር የተደረግነው ተጠንቀቅ፣ ስህተተኛ ውሳኔ ልትወስን ትችላለህ በሚሉ ቃላት የታጀለው አመለካከት ነው። ስህተተኛ ውሳኔ፣ እነዚህን ሁለት ቃላት መስማቱ ብቻ ፍርሃት ይለቅብናል። ስህተተኛ ውሳኔ መወሰን አንድን ነገር ያሳጣናል ብለን እንፈራለን። ገንዘብን፣ ፍቅርን፣ ጓደኛን፣ ስልጣንን ወይም ትክክለኛ ውሳኔ ያመጣልናል ተብሎ የሚገመተውን ማንኛውንም ነገር እንፈራለን። ከዚህ ጋር በጥብቅ የሚቆራኘው ደግሞ ስህተት መስራትን መፍራታችን ነው። በአንድ ግልጽ ባልሆነ ምክንያት እንከን የለሽ ሰው መሆን እንደሚኖርብን ይሰማንና ከስህተታችን የምንማርበት መሆኑን እንዘነጋዋለን። ለውጥ ለማምጣት በምናስብበት ወይም አዲስና ፈታኝ ሁኔታን በምንጋፈጥበት ወቅት እንከን የለሽ የመሆንና መጪ ሁኔታን የመቆጣጠር ፍላጎታችን በጋራ ሆነው በፍርሃት እንድንሸበብ ያደርጉናል። ከላይ የጠቀስኳቸው ሁኔታዎች አንተን የሚገልጹ ከሆነ የምትጨነቀው በማያስፈልግ ሁኔታ መሆኑን ከዚህ በታች አብራራልሃለሁ። በሕይወትህ ምንም አይነት ምርጫ ምረጥ፣ ምንም አይነት እርምጃ ውሰድ፣ ትጠቀማለህ እንጂ የምታጣው ነገር የለም። ቀደም ብዬ እንደጠቀስኩት ሕይወትህን ለመለወጥ ማድረግ ያለብህ ብቸኛው ነገር ስለ ሕይወት ያለህን አመለካከት መለወጥ ነው። ይህ ጽንሰ ሐሳብ እዚህ ቦታ ላይም አስደናቂ በሆነ መንገድ ይሰራል። አመለካከትህን ትክክለኛ ውሳኔን ለመወሰን ወይም ስህተት ለመስራት የሚያስችልህ አድርገህ ለመቅረጽና ለማስተካከል ትችላለህ። ውሳኔ በመወሰን እንጀምር። አንድ ውሳኔ መወሰን ወይም አንድ ነገር መምረጥ የግድ የሚልህ ደረጃ ላይ ነው ያለኸው እንበል። እንደ ብዙዎቻችን ከሆንክ እንድትማር የተደረገው ማሸነፍ የማያስችለውን ውጤት አልባ ሞዴልን ነው። ሞዴሉ ይህን ይመስላል። ማሸነፍ የማያስችለው ውጤት አልባ ሞዴል። የምርጫ ነጥብ፦ ትክክል፣ ስህተት፣ ስህተት፣ ትክክል። የምትመርጠውን መወሰኑ ያስጨንቅሃል። ምርጫህ የሚያስከትለውን ውጤትም የሞት ሽረህ አድርገህ ስታየው በፍርሃት ሽባ ትሆናለህ። ተጨንቀህ የሐዘን እንጉርጉሮ እያንጎራጎርክ በውሳኔህ ደጃፍ ላይ ትቆማለህ። ይህን ላድርግ ወይስ ያንን? በዚህ መንገድ ሄጄ ባቀድኩት መሰረት ባይሰራስ? እንዲህ ቢሆንስ? እንዲያ ቢሆንስ? ወዘተ። እነ ቢሆንስ ያለ የሌለ ኃይላቸውን ተጠቅመው ወጥተዋል። በውስጥህ የሚያንሾካሹከው አሉታዊ ድምፅ እንደገና በሥራ ተጠምዷል። ያልታወቀ ነገርን እየተመለከትክ መጪውን ሁኔታ ለመተንበይ ትሞክራለህ። ውጫዊ ኃይሎችን ለመቆጣጠር ትሞክራለህ። ሁለቱም የማይቻሉ ነገሮች ናቸው። በዚህ ጊዜ ታዲያ ራስህን ቀውስ እያደረግክ መሆንህን መገንዘቡ ያዳግተ ይሆናል። ውሳኔውን ከወሰንክ በኋላ ይህ ሞዴል ውሳኔህን እንደገና ያለማቋረጥ እንድትመረምረው ያደርግሃል። ስህተት እንዳልሰራህ ተስፋ እያደረግክና ወደ ኋላ መመልከትህን እንደቀጠልክ እንዲህ ባደርግ ኖሮ እያልክ ራስህን ትወቅሳለህ። ይህን በማድረግህ ጠቃሚ የሆነውን ኃይልህን ከማባከንህ በተጨማሪ ራስህን ደስታ ታሳጠዋለህ። ከውሳኔህ በኋላ የተገኘው ውጤት የተጠበቀው ከሆነ እፎይታ ይሰማሃል። እፎይታው ግን ለጊዜው ነው። እፎይ ብለህ አረፍ ስትል ሁኔታው ወደ ኋላ ይቀለበስና የኋላ ኋላ ስህተተኛ ውሳኔ መሆኑ ይረጋገጣል በሚል መሰቃየት ትጀምራለህ። ይበልጥ ደግሞ ወደፊት በቀጣይነት መወሰን በሚኖርብህ ውሳኔ የተነሳ ከአሁኑ ፍርሃት ያድርብሃል። ምክንያቱም ያንን በስቃይ የተሞላ ሂደት በሙሉ እንደገና ማለፍ ይኖርብሃልና። የተለመደ ነገር ይመስላል? አዎ፣ የተለመደና አጉል ነገር ነው። አይደለም? በግልጽ እንደሚታየው ይሄ ማሸነፍ የማያስችል ውጤት አልባ ሞዴል ነው። ደግነቱ ሌላ ሞዴል አለ። ማሸነፍ የሚያስችል ውጤታማ ሞዴል። በዚህኛው ሞዴል ምንም የምታጣው ነገር የለም። እንደገና መለስ ብለህ የምርጫ ነጥቧ ላይ ቁም። በዚህ ወቅት ሁኔታው እንዲህ ይመስላል። ማሸነፍ የሚያስችል ውጤታማ ሞዴል። የምርጫ ነጥብ። መንገድ ሀ፣ መንገድ ለ፣ መንገድ ሀ ትክክል፣ መንገድ ለ ትክክል። ከፊት ለፊትህ ያሉት ሁለት መንገዶች ብቻ እንደሆኑ ተገንዘብ። መንገድ ሀና መንገድ ለ። ሁለቱም መንገዶች ትክክል ናቸው። ሁለቱም መንገዶች የያዙት ጣፋጭ ነገሮችን ብቻ ነው። በግልጽ ፊትህ ላይ የምታየው ማሸነፍ የሚያስችልህን ውጤታማ ዘዴ ነው። በዚህ ሞዴል ላይ የምታየው የምታጣው ነገር የሌለበትን ሁኔታና ጣፋጭ ነገሮችን ብቻ ነው። እነዚህ ጣፋጭ ነገሮች ምንድን ናቸው? እነዚህ ጣፋጮች ነገሮች ሕይወትን በአዲስ መልክ ለመቅሰም፣ ለመማርና ለማደግ ማን እንደሆንክ፣ ማንን መምሰል እንደምትሻና በሕይወት ጉዞህ ማከናወን የምትሻው ምን እንደሆነ ለማወቅ የሚያስችሉህ መልካም አጋጣሚዎች ናቸው። ከውሳኔህ ውጤት ባሻገር እያንዳንዱ መንገድ በመልካም አጋጣሚዎች ተሞልቷል። ምን ከውጤቱ ባሻገር እስከዚህ ድረስ ከኔ ጋር ለመጓዝ ፈቃደኛ ሆነህ ይሆናል። ከውጤቱ ባሻገር የሚሉት ሁለት ቃላት አሻፈረኝ እንድትል ባያደርጉህም ትንሽ እንድትጠራጠር አድርገውህ ይሆናል። ቢሆንስ ብለህ እንደገና ማሰብ ትጀምራለህ። ቢሆንስ የሚለውን ምሳሌ በማድረግ ልመልስልህ። አዲስ ያገኘኸውን ሥራ ለመጀመር ወይም ባለህበት ሥራ ላይ መቆየትን ለመምረጥ መወሰን ይኑርብህ እንበል። ከሁለቱ አንዱን መምረጥ አለብህ። ማሸነፍ የማያስችልህ ውጤት አልባው ሞዴል የምርጫ ነጥብ ላይ ከቆምክ በውስጥህ የሚንሾካሸከው ድምፅ የበላይነቱን ይወስድና ናላህን ማዞር ይጀምራል። እዚሁ ሥራ ላይ ከቆየሁ ወደፊት ለማደግ የሚያስችለኝን መልካም አጋጣሚ አጣለሁ። ስራዬን ከለቀቅኩ ደግሞ ምናልባት አዲሱን ኃላፊነት መወጣት አልችል ይሆናል። ኃላፊነቱን መወጣት ቢያቅተኝና ከአዲሱ ሥራ ተባርሬ ሥራ የማጣ ቢሆንስ? የለም፣ እዚሁ መስራት ይሻለኛል። በአዲሱ ሥራ ሰፊ የሆነ የማደግ ዕድል ይኖረኛል። ምናልባትም እድገት ሊሰጡኝና የበለጠ ክፍያ አገኝ ይሆናል። ግን ስራዬን መልቀቄን የምረግምበት ሁኔታ የሚመጣ ቢሆንስ? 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 ኦፍ! ምን እንደማደርግ አላውቅም። ስህተተኛ የሆነ ውሳኔ ከወሰንኩ ሙሉ በሙሉ ነው ሕይወቴን የማበላሸው። ማሸነፍ በሚያስችለው የውጤታማው ሞዴል የምርጫ ነጥብ ላይ ከቆምክ ግን ፍርሃት የማይሰማው ደፋሩ አንተነትህ ሁኔታውን ይቆጣጠራል። ድንቅ ነገር አይደለም? አዲስ ሥራ አግኝቻለሁ። ስራውን ተቀብዬ ከጀመርኩ አዳዲስ ሰዎችን የመገናኘት፣ በአዲስ መልክ ስራዎችን የመስራት፣ ሙሉ በሙሉ ከአሁኑ የተለየ የሥራ አካባቢን ለመልመድና የሥራ ልምዴን ለማዳበር እድሉን ይሰጠኛል። አንድ ሁኔታ ተፈጥሮ ባይሳካልኝ እንኳን ሁኔታውን ልቋቋመው እንደምችል አውቃለሁ። በአሁኑ ወቅት የሥራ ዕድሉ የጠበበ ቢሆንም ከፈለግኩኝ በአንድ መንገድ ሌላ ሥራ አገኛለሁ። ያም ራሱ አስደሳች ልምድ ነው የሚሆነው። ምክንያቱም ሥራ ማጣትን እንዴት መቋቋም እንዳለብኝና ወደፊት ሥራ ባጣ እንኳን የገጠመኝን ችግር እንዴት ማቃለል እንደምችል እማርበታለሁ። በአሁኑ ሥራ ላይ የምቆይ ከሆነ ምናልባት እድገት እጠይቅ ይሆናል። ይህ ሊሳካ ካልቻለም የምመለከተው ሌላ መልካም አጋጣሚ ይኖራል። በየትኛውም መንገድ ሳቀና ለእኔ ሁሉም በጀብድ የተሞላ ጉዞ ነው። በእውነት ነው የምልህ፣ በዚህ መንገድ የሚያስቡ ሰዎችን አውቃለሁ። እነዚህ ሰዎች ሕይወትን የሚያስተናግዱበትን መንገድ ስታይ ከእነሱ ጋር መሆን መቻልህ እጅጉን ያስደስትሃል።
እነዚህ ሰዎች በእርግጠኝነት ማሸነፍ በሚያስችላቸው የውጤታማው ሞዴል ዓለም ውስጥ ነው ያሉት። በዚህ ዓለም ውስጥ ካሉ ደግሞ ምንም የሚያጡት ነገር የለም። አሌክስ እንከን የለሽ ምሳሌ ነው። አሌክስ ሎስ አንጀለስ ውስጥ የሚሰራ ሳይኮሎጂስት ነው። መጀመሪያ የአባቱን እግር ተከትሎ የሕግ ባለሙያ ለመሆን አስቦ ነበር። የኮሌጅ ውጤቱ በጣም ጥሩ ስለነበር አለ የሚባል ታዋቂ የሕግ ትምህርት ቤት ገብቶ የመማር ችግር አልነበረበትምና ለመጀመሪያዎቹ 2 ዓመታት የሕግ ትምህርት ቤት ገብቶ ጠንክሮ በመስራት ጥሩ ውጤት ያገኛል። ከቤቱ ርቆ የቆየባቸው እነዚህ 2 ዓመታት በግል ሕይወቱ ውስጥ ቅድሚያ የሚሰጣቸውን ነገሮች በሚመለከት ለየት ያሉ ሐሳቦችን ማፍለቅ ጀመሩ። እሱ እንደሚለው የተቀረው ሕይወቱን ሙሉ የሕግ ባለሙያነት የሚጠይቀው የፍልሚያ ወረዳ ውስጥ ማሳለፍ አልፈለገም። ሰዎችን በተለየ መንገድ ለመርዳት ፈለገ። ሳይኮሎጂም ከእርሱ ስብዕና ጋር አብሮ የሚሄድ እንደሆነ ወሰነ። የሕግ ባለሙያ ለመሆን ሲወስን ከፊል ውሳኔው የአባቱ እንደነበር ተገነዘበ። አሁን ግን በውስጡ ካለው ስብዕና ጋር በበለጠ ሁኔታ ግንኙነት መስርቷል። እናም ከሕግ ትምህርት ቤት ወጥቶ ሳይኮሎጂ ለማጥናትና በዚህ ሙያ ላይ ለመቀጠል ወሰነ። አባቱ በሐሳቡ ተስማማ፣ እንዲሳካለትም መረቀው። ሆኖም የኮሌጅ ወጪውን እንደማይሸፍንለት በመንገር የአሌክስን ውሳኔ የበለጠ አስቸጋሪ አደረገበት። አሌክስ ግን በራሱ በመተማመን ፍላጎቱን ከማይጠብቁለት ሁኔታዎች ራሱን አገለለ። አንዳንዶች አባቱን ጨምሮ እነዚያ በሕግ ትምህርት ቤት ያሳለፋቸው 2 ዓመታት ያለ ጥቅም የባከኑ ዓመታት እንደሆኑ ነው የሚቆጥሩት። አሌክስ ግን በፍጹም በዚያ መንገድ ተመልክቶት አያውቅም። በመሞከሩ ሕግ ለሱ የሚሆን ሙያ እንዳልሆነ አውቋል። የማትወደውን ነገር ማወቅ የምትሻውን ነገር የማወቅ ያህል ጥቅም አለው። በሕግ ትምህርት ቤቱ ውስጥ በመማር ላይ ሳለ ያፈራቸው እስከ ዛሬ ድረስ አብረውት ያሉ ብዙ ጓደኞች አሉት። በእነዚያ 2 ዓመታት ያሰባሰባቸው ጠቃሚ መረጃዎችም ከዚያን ወዲህ በብዙ ሙያዊና ግላዊ ሁኔታዎች ላይ እጅጉን ጠቅመውታል። መልካም ነገሮቹ እዚያ ላይ አላቆሙም። አባቱ ወጪውን መሸፈን በማቆሙ የሳይኮሎጂ ትምህርቱን ለመጀመር የሚያስችለው በቂ ገንዘብ ለማግኘት ለ2 ዓመታት መስራት ነበረበት። እነዚያ 2 ዓመታትስ ባክነዋል? በፍጹም። በእነዚህ ዓመታት ውስጥ በግንባታ ድርጅት ውስጥ የሠራው ሥራም ዕውቀቱን አዳብሮለታል። ቀድሞ ለማያውቀው የተለየ አኗኗርና ሕይወት ተጋልጦ ነበር። በአንዱ የሥራ ጓደኛው አማካኝነትም ዛሬ ባለቤቱ ከሆነችው ሰው ጋር ተገናኝቷል። በመጨረሻው በሁለት የትርፍ ጊዜ ሥራዎችና በከፊል ባገኘው የትምህርት ክፍያ እርዳታ አማካኝነት በሳይኮሎጂ የዶክትሬት ዲግሪውን ማግኘት ችሏል። እንደነዚህ አይነቶቹ አጋጣሚዎች አሌክስን የሕይወት ገጠመኞቹን በተመለከተ ኃላፊነትን መውሰድ እንዳለበት በማስተማር ጠቀሜታቸውን አረጋግጠዋል። አባቱም ሆነ እሱ በወቅቱ ባይረዱትም ወጪው በአባቱ ባለመሸፈኑና ራሱን ችሎ እንዲቆም በማድረጉ አባቱ ከባድ ውለታ ነበር የዋለለት። አንድን ነገር በጣም የምትፈልገው ከሆነ ሁሌም የምታገኝበት መንገድ እንዳለ አሌክስ ተምሯል። መንገዱ ካለም አሌክስ ሁሌም ያገኘዋል። የትምህርት ወጪውን ያገዘውን ከፊል ድጋፍ ባያገኝ ኖሮ ሌላ መንገድ ይፈልግ ነበር። በውጤቱም የወደፊቱ ውሳኔዎቹን በታላቅ ደስታ፣ ውስጣዊ ኃይልና ጉልበት ነበር የሚጋፈጣቸው። ከፍርሃታችን በስተጀርባ ያለው በራስ አለመተማመን እንደሆነ ዘወትር አስታውስ። አሌክስ የተራመደው እያንዳንዱ እርምጃ የገንዘብ ድጋፍ አጥቶ የነበረና ለ2 ዓመታት ትምህርቱን ሳይጀምር ቢቀርም እንኳን በራሱ መተማመንን በመማር የሚያስፈልጉትን ነገሮች ለማግኘት የሚጥርባቸው ብዙ መልካም አጋጣሚዎች ነበሩ። ምንም ነገር የማይታጣበትና ማሸነፍ የሚያስችለውን ውጤታማ ሞዴል ለተማሪዎች ሳስረዳ በመጀመሪያ ላይ አሻፈረኝ በማለት ሐሳቡን ያለመቀበል አዝማሚያቸው ከፍተኛ መሆኑ ያስደንቀኝ ነበር። የምትናገሪው እውነታውን ያላገናዘበ ነገር ነው ይሉኛል። ቀደም ብዬ እንዳልኩት የተማርነው አሉታዊ ማለት እውነታ፣ አዎንታዊ ማለት ደግሞ እውነት ያልሆነ መሆኑን እንድናምን ተደርገን ነው። ተማሪዎቼን ስሞግታቸው ማሸነፍ የማያስችለው ውጤት አልባው ሞዴል ከውጤታማነትና ማሸነፍ ከሚያስችለው ሞዴል የተሻለ መሆኑን የሚያሳምን ሐሳብ አያቀርቡም። ይሁንና ፍርሃታችንን መቋቋም ስንማር ማሸነፍ የሚያስችለው ውጤታማ ሞዴል ከስጋት ወደ ኃይል ማግኘት እንድናመራ፣ የኋላ ኋላም ወደ ድላችን እንድንጓዝ ያደርገናል። ሌላው ልናስበው የሚገባው ነገር ደግሞ ከውጤታማው ሞዴል ላይ ስንነሳ ይበልጥ ጥሩ ስሜት የሚሰማን መሆኑን ነው። ታዲያ ለምንድን ነው ከዚህ ውጤታማ ሞዴል መነሳቱን አሻፈረኝ የምንለው? ለምንድን ነው በስቃይ፣ በስጋት፣ በፍርሃትና በመደበት እንደተያዝን መቀጠሉን የምንመርጠው? ይሁንና ዓለማችንን በተለየ መንገድ ማየቱ በውስጣችን እስኪዋሃድ ድረስ ይህንኑ ማድረጋችንን እንቀጥላለን። ዓለማችንን በተለየ መንገድ ማየት ስንጀምር ሰለባው አድርጎ ያቆየንን የውጤት አልባ ሞዴል አስተሳሰባችንን ቀስ በቀስ መቀየር እንጀምራለን። ማሸነፍ የሚያስችለውን ውጤታማ ሞዴል ለመቀበል የሚያስችልህ ወሳኙ ነገር የነገሮች ውጤትና መልካም አጋጣሚዎችን የምታስብበትና የምትረዳበት መንገድ ነው። ከሥራ መሰናበት ማሸነፍ የሚያስችል ውጤታማ ሞዴል መሆኑን ለመቀበል ይከብድህ ይሆናል። በሕይወት ውስጥ የሚከሰቱና መልካም ናቸው ተብለው የሚወሰዱት አጋጣሚዎች ከገንዘብ፣ ከስልጣን፣ በግልጽ ከሚታይ ስኬት ጋር ተያይዘው ነበር በዘልማድ የሚታሰቡት። መልካም አጋጣሚዎችን በተለየ እይታ እንድትመለከታቸው ነው የምጠይቅህ። የዚህ መጽሐፍ ዓላማ የሕይወት ግብህ ልታሟላ በሚያስችልህ ማንኛውም መንገድ ስትጓዝ ፍርሃትህን ለመቋቋም እንድትችል ለመርዳት ነው። አንድ ልትቋቋመው የሚገባ አስገዳጅ ነገር በገጠመ ወቅት ሁሉ ለራስህ የሚኖርህ ክብር በከፍተኛ ሁኔታ ያድጋል። ምንም ይሁን ምን አስቸጋሪውን ወቅት እንደምታልፈው ትተማመናለህ። በዚህ መንገድ ፍርሃትህ በከፍተኛ ሁኔታ ይመነምናል። በሕይወት ጉዞ ላይ የገጠመህን ማንኛውም አስቸጋሪ ሁኔታ ልትቋቋመው እንደምትችል ማወቅህ አስጊ ሁኔታዎችን እንድትጋፈጥ የሚያደርግህ ቁልፍ ኃይል ነው። ቀደም ብዬ ወደ አነሳሁት ምሳሌ ልመለስ። አዲስ ሥራን ለመጀመር የወሰንከው ውሳኔ ከጥቂት ወራት በኋላ ያስከተለው ውጤት ሥራውን በጥቂት ወራት ውስጥ ማጣትህን ከሆነ ማዕበሉን ትጋፈጣለህ። ለራስህ ያለህን ክብር እንዴት እንደምታጠናክር ታስባለህ። ሥራ ማጣቱ ይዞት በመጣው ፈተና ውስጥ ውስጣዊ ኃይሎችህን እንደገና በማሰባሰብ አዲስ ምናልባትም ይበልጥ የሚያረካ ሥራ እንደገና ለማግኘት የሚያስችሉ ዕድሎች እንዳሉ ትመለከትባቸዋለህ። በሕይወት ውስጥ ዕድለኛ የሆኑት ሰዎች ምናልባት እኛ ሊገጥሙን የማንመኛቸው አስከፊ ፈተናዎች የተጋፈጡ ሰዎች እንደሆኑ ዘወትር ለተማሪዎቼ እነግራቸዋለሁ። የሚወዱትን ሰው በሞት መለየት፣ ፍቺ፣ ኪሳራ፣ በሽታ፣ ከሥራ መባረር የመሳሰሉትን ነገሮች ተቋቁመው ነው እዚህ ደረጃ ላይ የደረሱት። አንድ ጊዜ ከእነዚህ ነገሮች ውስጥ አንደኛውን ከተቋቋምክ የበለጠ ጠንካራ ሰው ሆነህ ነው ብቅ የምትለው። የሚወዱትን ያጡ፣ ያም ሆኖ ከገጠማቸው ችግር ባሻገር ሕይወታቸው እንዲስተካከል ለማድረግ ያስቻላቸውን መንገድ ያገኙና በራሳቸው ብዙም ያልኮሩ ሰዎችን አውቃለሁ። እነዚህ ሰዎች አስተማማኝ ሕይወትን የሚሰጠው የሁኔታዎች መከሰት ሳይሆን ሁኔታዎቹን መቋቋም እንደሆነ ተረድተዋል። ስለዚህ ቢሆን ኖሮ የሚሉትን ጸጸቶችህን በሙሉ ልቋቋመው እችላለሁ ከሚለው ጋር አዳብለህ መመለስ ስትችል ሁሉንም ነገር ውጤታማ በሆነ ሁኔታ መቋቋም ትችልና ፍርሃትህ ይጠፋል። አሁን ውጤታማ ሞዴልን በምትጠቀምበት ጊዜ ትክክለኛ ወይም ስህተተኛ የሚባሉ ውሳኔዎች እንደሌሉ ተምረሃል። ስለዚህ ፊትህ በሚገኙ አማራጮች ላይ ግንዛቤህን ለማሳደግ ደረጃ በደረጃ የምትጠቀመው ውጤት ከምኞትህ ጋር እንዲጣጣም ለማድረግ ያለውን ዕድል በከፍተኛ ሁኔታ ያሻሻለውን የአእምሮን ሰላም ይሰጥሃል። ከወሰንክ በኋላ የሚከተሉትን ነጥቦች ደረጃ በደረጃ እንድትከተላቸው ሐሳብ አቀርብልሃለሁ። ውሳኔ ከመወሰንህ በፊት፣ አንደኛ፣ ማሸነፍ በሚያስችልህ ውጤታማ ሞዴል ላይ አተኩር። የወሰንኩት ውሳኔ ምንም ይሁን ምን የማጣው ነገር የለም። ዓለም በመልካም ዕድሎች የተሞላች ናት። እናም የትኛውም ውጤት ይምጣ ለመማርና ለማደግ እነዚህን አጋጣሚዎች የምጠብቃቸው በታላቅ ጉጉት ነው በማለት ለራስህ ማረጋገጫ ስጥ። ልታጣቸው የምትችላቸውን ነገሮች ተውና ልታገኝ ስለምትችላቸው ብቻ አስብ። አዎንታዊ አመለካከትን የሚመለከተው ምዕራፍ ላይ የተዘረዘሩትን ልምምዶች ተጠቀምባቸው። ሁለተኛ፣ የቤት ስራህን ስራ። በፊትህ ተደርድረው ስለሚገኙ አማራጮች ብዙ መማር የሚገቡ ሐሳቦች አሉ። ሊሰሙህ ከሚችሉ ሰዎች ጋር ሁሉ መነጋገርና መወያየት በጣም ጠቃሚ ነው። ልትወስነው ያሰብከውን ውሳኔ በሚመለከት እውቀቱ ያላቸውን ባለሙያዎች ቀርበህ ለማነጋገር አትፍራ። ጥቂቶቹ እያመላለሱ ሊያዘገዩህና ጊዜያቸውን ላይሰጡህ ይችላሉ። ብዙዎቹ ግን ሊረዱህ ጉጉና ዝግጁ ናቸው። እንደውም ምክራቸውን ለመጠየቅ በመሄድህ ይደሰታሉ። ከሌሎች ምንጮችም ጠቃሚ ሐሳቦችን ፈልግ። በግብዣ ቦታዎች፣ በፀጉር ቤት፣ ሐኪም ቤት ወረፋ ስትጠብቅ፣ በቁንጅና ሳሎን፣ የትም ይሁን የት ከሰዎች ጋር ተወያይ። በማትጠብቃቸው ቦታዎች የምታገኛቸው ሰዎች በጣም ጠቃሚ የሆነ ግንኙነት ሊፈጥሩልህ ወይም ከሕይወታቸው የቀሰሙትን ጠቃሚ ልምዶችን በማካፈል ሐሳብ ሊሰጡህ ይችላሉ። ከትክክለኛ ሰዎች ጋር መነጋገሩ በጣም አስፈላጊ ነው። ትክክለኛ ሰዎች የሚለውን ልተርጉምልህ። ትክክለኛ ሰዎች የመማርና የማደግ ፍላጎትህን የሚደግፉና የሚያግዙ ሰዎች ናቸው። ያገኘሃቸውን አማራጮች ሳይታክቱ በማናናቅ የሚናገሩ ሰዎች ትክክለኛ ሰዎች አይደሉም። ስለዚህ በትህትና አመስግናቸውና ሊረዳህ ወደሚችል ሌላ ሰው አቅና። አንድ በጣም ግሩም የሆነ መምህሬ በመጀመሪያ ውርደቱ ያንተ ነው፣ ሲደገም ግን የኔ ነው የሚለውን አባባል አስተምሮኝ ነበር። በጣም ነበር የጠቀመኝ። አባባሉን ለዚህ ሁኔታ እንጠቀምበት። ያንተን ፍላጎትና ችግር ስታወያያቸው ስሜታቸው የማይኮረኮር ሰዎች ካሉ ውርደቱ የነሱ ነው። በእነዚህ ሰዎች ሁኔታና ንግግር ስሜትህ እንዲነካ የምትፈቅድ ከሆነ ደግሞ ውርደቱ ያንተ ነውና እፈርበት። ውሳኔህን በተመለከተ ስሜትህን ከሚያጨፈግጉና በራስ የመተማመን ችሎታህን ከሚፈታተኑ ሰዎች ጋር መወያየቱን መቀጠል አይኖርብህም። ይህን አማራጭ ማየትህ በጣም ግሩም ነው፣ ወይም እንደሚመስለኝ በሚገባ ትተገብረዋለህ በመሳሰሉት አረፍተ ነገሮች ሊደግፉ ከሚችሉ ሰዎች ጋር ነው መነጋገር የሚኖርብህ። ሐሳቤን የተረዳኸኝ መሰለኝ። ጥሩ ስሜት ሊሰማ ሲችል ለምን ስሜትህ እንዲጎዳ ትፈቅዳለህ? እንዲሁም ምናልባት እቅድህ ካልተሳካ አልተሳካለትም እባላለሁ በሚል ፍርሃት የተነሳ ብቻ ስለ እቅድህ ለመናገርና ከሰዎች ጋር ለመወያየት አታመንታ። ሽንፈትህን በክብር ተቀበል። መመርመርና ማጥናት የሚገባህን ያህል ባለመመርመርህና ባለማጥናትህ ሊረዱህ የሚችሉትን ጠቃሚ የሆኑ የመረጃ ምንጮችን ታጣቸዋለህ። አስታውስ፣ ካልተሳካልህ ተሸናፊ አይደለህም። በመሞከርህ ግን ስኬታማ ነህ። አንዷ ተማሪ ብዙ ስህተቶችን ከሰራው የወሬ ሰው ነሽ ልባል እችላለሁ የሚለው ሐሳብ ብቻ እጅጉን ያስፈራታል። ራስህን ከልብህ ቃል ካስገባህ የተሳሳተ ድርጊትና እንቅስቃሴ የሚባል ነገር የለም። መጽሐፍ ማሳተም ስጀምር የገጠሙኝ ሁኔታዎች ለዚህ አባባሌ ጥሩ ምሳሌ ይሆናሉ። ከዓመታት በፊት የጻፍኳቸውን ግጥሞች ለማሳተም ወሰንኩ። ስለ ህትመቱ ዓለም የማያውቀው ነገር አልነበረምና ማድረግ የሚኖርብኝን በተመለከተ ብዙ ሰዎችን አማከርኩ። መጽሐፍ ማሳተምን በተመለከተ የሚሰጡ ኮርሶችን ወሰድኩ። በተለያዩ አሳታሚ ድርጅቶች ውስጥ የሚሰሩ የማውቃቸው ሰዎችን ስልክ እየደወልኩ ምክር ጠየቅኩ። ሊረዱኝ ጉጉ መሆናቸውን ሳይ በጣም ነበር ያስደነቀኝ። የመጽሐፌን ረቂቅ 20 ለሚሆኑ አሳታሚዎች ላኩ። ግጥሞቼ ተቀባይነት አለማግኘታቸውን በተከታታይ አረዱኝ። እኔ ግን ገጣሚ ስለመሆኔ ያለማቋረጥ መናገሬን ቀጠልኩ። ማንን ነው የምታቄለው? በፍጹም ገጣሚ መሆን አትችልም የሚሉኝ ሰዎች መኖራቸውን አውቃለሁ። አንድ ቀን ሸሪኬን፣ አሁን ደግሞ ውድ ጓደኛዬ ከሆነችው ከሄለን ጋር ምሳ እየበላን ሴቶች እንዴት ሥራ መፈለግና ማግኘት እንደሚችሉ የሚጠቁም መጽሐፍ ለመጻፍ ወሰንን። ችሎታው ያላቸው ሆኖም ተቀባይነት አናገኝም ብለው በመፍራት ብቻ ሥራ ለማግኘት የማይሞክሩ ብዙ ሴቶችን እናውቅ ነበርና ሁኔታው አሳስቦናል። እንደገና ከማውቃቸው ሰዎች ሁሉ ጋር ስለ ዕቅዳችን ማነጋገር ጀመርኩ። አሁንም እቅዱ ተግባር ላይ መዋሉ እየዘገየ መጣና ብዙ ሰዎችን መጽሐፉ መታተም መቻሉን እንኳን እንዲጠራጠሩ አደረጋቸው። እኔና ሄለን ግን ስለ መጽሐፉ ማውራታችንን ቀጠልን። እቅዳችንን ሊገዙ ይችላሉ ካልናቸው የተለያዩ ሰዎች ጋር መነጋገራችንንም ቀጠልን። በመጨረሻው መጽሐፋችን ታትሞ የወጣበት ያ አስደሳች ቀን ደረሰ። መጽሐፍ ለማሳተም ባደረግነው ጥረት አጀማመሩ ብዙ ስህተቶች ነበሩበት ማለት ይቻላል። እኔ ሁኔታዎቹን የማየው ግን እንደዚያ አይደለም። ውጤቱ በመጀመሪያ እንደተገመተው ባይሆንም እንኳን በጉዞዬ ላይ የተራመድኩት እያንዳንዱ እርምጃ ወደ ሙያው ለመግባት ዝግጁ አድርጎኛል። ከዚያም ሌላ ተቀባይነት ማጣትን እንዴት ማስተናገድ እንደምችል በእርግጠኝነት ተምሬያለሁ። ሐሳቦችህን ያለማቋረጥ ለሰዎች እየነገርክ ማሳወቁ ጥቂት ተጠራጣሪ ሰዎችን ሊፈጥር ይችላል።
ሐሳብህን አውጥተህ መናገሩ ግን ጠቃሚ መረጃዎችን እንድታገኝ በመርዳት ብቻ ሳይሆን ግብህን ለማሳካት ያለህን ፍላጎት በማጉላት ቁርጠኛ እንድትሆንም ያደርግሃል። ከሕይወት የምትሻውን ነገር ለመፍጠርና ለማግኘት ማሰብ በራሱ በጣም ጠንካራ የሆነ የመረጃ መሳሪያ ነው። ሶስተኛ፣ ቅደም ተከተል አስቀምጥ። ይህ ተግባር ጥልቅ በሆነ ሁኔታ ውስጥህን መመርመር ይጠይቃል። ከሕይወት የምትፈልገው ምን እንደሆነ ለማሰብና ለመወሰን ለራስህ ጊዜ ስጥ። ከልጅነታችን ጀምሮ የምንማረው ሰዎች እንድናደርግ የሚፈልጉትን ማድረግ ነበርና ለብዙዎቻችን ከልጅነታችን ጀምሮ ከሕይወት የምንፈልገው ምን እንደሆነ ለማሰብና ለመወሰን በጣም አስቸጋሪ ነው። እውነተኛ እርካታ ከሚሰጡን ነገሮች ጋርም ተለያይተናል። ስለዚህ አስቸጋሪውን ሁኔታ ለማቅለል ከአጠቃላይ የሕይወት ግብህ ጋር የሚጣጣመው መንገድ የትኛው እንደሆነ አሁኑኑ ራስህን ጠይቅ። ጉዟችን ወደፊት እየገፋ በሄደ ቁጥር ግባችንም ያለማቋረጥ እየተለወጠ መምጣቱ የማይቀር በመሆኑ ግብህን ያለማቋረጥ መመርመሩን መቀጠል እንዳለብህ አትዘንጋ። አሁን የምትወስነው ውሳኔ ከ5 ዓመት በኋላ ከምትወስነው ውሳኔ ጋር ተመሳሳይ ላይሆን ይችላል። አጠቃላይ የሆነ ግብህን ማስቀመጥ ካልቻልክም አትጨነቅ። ቅድሚያ የምትሰጣቸውን ነገሮች በተሻለ ሁኔታ ለማስቀመጥ በተለያዩ ሁኔታዎች ላይ ቁጥራቸው የበዛ ውሳኔዎችን መወሰንና ብዙ ሙከራዎችን ማድረግ ይጠይቅ ይሆናል። በዚህ ጊዜ ሌላው ቢቀር ማን መሆንህን ለማወቅ መጣር ጀምረሃልና የሚፈጠረው ግራ መጋባት አያሳስብህ። ግራ መጋባት መፈጠሩንም አትጥላው። የመጨረሻውና ጥርት ያለው ሁኔታ ብቅ የሚለው ግራ ከመጋባቱ ነው። አራተኛ፣ ውስጣዊው ስሜትህን እመነው። ውስጥህን በመመርመር ሂደት ውስጥ ውስጣዊ አንተነትህን ዘልቀህ ለመግባትና ራስህን ለማወቅ ከባድ ነው። ያም ሆኖ አንዳንድ ጊዜ ውስጣዊው ስሜትህ መከተል የሚገባህን መንገድ በተመለከተ ጥቂት ጠቃሚ ፍንጮችን ይሰጥሃል። ሰዎችን አነጋግረህ በቂ ምክሮችን ካገኘህና የቤት ሥራህን በደንብ ከሠራህ በኋላ ውስጣዊው ስሜትህ በሌላ መንገድ እንድትጓዝ ሊገፋፋህ የሚችልበት ሁኔታም አለ። ይህን ውስጣዊ ስሜትህን አትፍራው፣ እመነው። በአንድ ወቅት ላይ የተሻለ ስለሚሆነው ምርጫ ውስጠ ሕሊና በእርግጠኝነት መልእክት ይልክልሃል። ከውስጥህ ለሚገፋፋ ስሜት ትኩረት መስጠት ስትጀምር ለራስህ በሰጠኸው መልካም ምክር በእጅጉን ትደሰታለህ። ውስጣዊ ስሜቴን አምኜ አዲስ ሥራ በጀመርኩ ጊዜ ተደስቼም ተደንቄም ነበር። በሳይኮሎጂ ትምህርት የዶክትሬት ዲግሪዬን ካገኘሁ በኋላ በግል ክሊኒክ ውስጥ የመስራት ሐሳብ ነበረኝ። በአእምሮ ሕክምና ክሊኒክ ውስጥ ለመስራት ወራት ያህል ህመምተኞችን ካከምኩ በኋላ ተንሳፋፊው ሆስፒታል በሚባል በመርከብ ላይ በተዘጋጀ የአእምሮ ሕክምና ሆስፒታል ላይ ዳይሬክተር ከሆነች ወዳጄ ጋር የመስራት ዕድል አገኘሁ። ከእቅዴ ጋር ባይስማማም ውስጣዊው ስሜቴ ነበር ጥያቄውን እንድቀበል የገፋፋኝ። ከውስጤ አንድ ነገር ጥያቄውን ተቀበይ እያለ ይገፋፋኝ ነበር። እኔም ይህንኑ ውስጣዊ ስሜቴን ተቀብዬ ስራውን ጀመርኩ። በጥቂት ወራት ውስጥ ወዳጄ ስራዋን ለቀቀችና እኔ ዳይሬክተር ሆኜ ተሾምኩ። በእቅዴ ውስጥ የሥራ መሪ እሆናለሁ የሚል ሐሳብ ኖሮኝ አያውቅም። ራሴን እመለከት የነበረው እንደ ተመሪ እንጂ እንደ መሪ አልነበረምና የመሪነት ቦታውን ይዞ የመምራቱ ሐሳብ በአእምሮዬ ሊቀረጽ አልቻለም። ውስጠ ሕሊናዬ ግን ድርጅቱን መምራት እንደምችል ያውቅ ነበርና ኃላፊነቱን እንድቀበል ይገፋፋኝ ነበር። ቦታው የሚጠይቃቸውን ተግባሮች ለማከናወን መቻሌን እርግጠኛ በማልሆንበትና በምፈራበት ጊዜ ሁሉ ምንድን ነው እዚህ የምሠራው በማለት ራሴን እጠይቅ ነበር። ስራውን እየተለማመድኩ በመጣው ጊዜ ግን የአስተዳደር ስራን የምወድ መሆኔንና ለስራውም ብቁ መሆኔን እየተገነዘብኩ መጣሁ። በተጨማሪም ሆስፒታሉ ሊያጋጥሙኝ ይችላሉ ብዬ በፍጹም አስቤያቸው በማላውቃቸው መጠናቸው በበዛ የዳበሩ አስደናቂ፣ አስቂኝ፣ አሳዛኝ፣ ስሜት ቀስቃሽና ፈታኝ በሆኑ ሁኔታዎች ውስጥ ማለፍን አስችሎኛል። እኔ ባላውቀውም ውስጠ ሕሊናዬ ይህን አውቆት ነበር። ንቁና ምክንያታዊ የሆነውና ከእቅድሽ አትውጪ፣ ይህን ሥራ ልትሰሪው አትችይም እያለ ይነግረኝ የነበረውን አእምሮዬን በልጦ ተገኝቶ ነበር። ስህተት የሆነ ውሳኔ የለም የሚለውን ጽንሰ ሐሳብ መሠረት በማድረግ ይህንን ሐሳብ ግልጽ ማድረግ ይኖርብኛል። በአእምሮ ሕክምና ክሊኒክ ውስጥ ህመምተኞች ማከምን መርጬ ቢሆን ኖሮ ያ ምርጫዬም ሕይወትን በአዲስና በተለየ መንገድ እንዳሳልፍ የሚያስችሉኝ ብዙ መልካም አጋጣሚዎችን ይፈጥርልኝ ነበር።
ስለዚህ የተለያዩ አይነት ውሳኔዎች እንጂ ስህተተኛ ወይም ትክክለኛ የሆነ ውሳኔ የሚባል ነገር የለም። አምስተኛ፣ አታካብደው። ብዙዎቹ ሰዎች ራሳቸውንም ሆነ ውሳኔዎቻቸውን አክብደው በሚመለከቱበት ዓለም ውስጥ ነው የምንኖረው። የምነግርህ የምስራች አለኝ። በእውነት ነው የምልህ፣ የምትጨነቅበትን ያህል ከባድ የሆነ ነገር የለም። በወሰንከው ውሳኔ የተነሳ ብትከስር ችግር አይደለም። ኪሳራን ተቀብሎ እንደገና መቋቋምን ትማራለህ። ፍቅረኛህን ካጣህ ያም ችግር አይደለም። ሌላ ፍቅረኛ ታገኛለህ። ምርጫህ ትዳርህን መፍታት ከሆነ ችግር አይደለም። ብቻህን መኖር ትማራለህ። ለማግባት ከወሰንክም ካለፈው የተለየና አዲስ የሆነ የሕይወት መጋራትን ትማራለህ። ራስህን ሕይወቱን በሙሉ በትልቅ ዩኒቨርሲቲ ውስጥ እንደሚማር ተማሪ ቁጠር። ስርዓተ ትምህርቱ ከተወለድክበት ጊዜ ጀምሮ እስከምትሞትበት ጊዜ ድረስ ከምትኖርበት ዓለም ጋር ያለህ አጠቃላይ ግንኙነት ነው። እያንዳንዱ አጋጣሚና ልምድ መማር የሚገባህ ጠቃሚ ትምህርት ነው። መንገድ ሃን ከመረጥክ የተወሰኑ ጠቃሚ ትምህርቶችን ትማራለህ። መንገድ ለን ከመረጥክም ሌሎች ከመንገድ ሀ የተለዩ ጠቃሚ ትምህርቶችን ትማራለህ። ጂኦሎጂም ሆነ ጂኦሜትሪ ስትማር በተለያዩ መምህራን መማር፣ የተለያዩ መጽሐፎችን ማንበብ፣ የተለያዩ የቤት ሥራዎችን መስራት፣ የተለያዩ ፈተናዎችን መፈተን ይኖርብሃል። ያም ቢሆን ለውጥ አያመጣም። መንገድ ሃን ከተከተልክ የእንጆሪ ጣዕምን ታገኛለህ። መንገድ ለን ከተከተልክ የወይን ጣዕም ታገኛለህ። የሁለቱንም ጣዕም የማትወደው ከሆነ ደግሞ ሌላ መንገድ ልትፈልግ ትችላለህ። ቁልፉ ዘዴ በሕይወት ውስጥ የትኛውን ቦታ የመማሪያ መድረክ ማድረጉና ስለ ራስህና በዙሪያህ ስላለው ዓለም የቻልከውን ያህል መማሩ ነው። ስለዚህ ሁኔታዎችን ቀለል አድርገህ ያዛቸው፣ ፍጹም አታካብዳቸው። በወሰንከው ውሳኔ የተነሳ የሚያጋጥምህን ነገር ሁሉ ትቋቋመዋለህ። ከውሳኔ በኋላ አንደኛ፣ የቀረጽከውን ምስል ከአእምሮህ አስወጣው። ውሳኔ ከወሰንን በኋላም ቢሆን የምናገኘውን ውጤት በአእምሮአችን እንቀርጻለን። በአእምሮአችን የምንቀርጸው ምስል ውሳኔ በምንወስንበት ወቅት የሚያገለግለንና በጣም ጠቃሚ የሆነ ምስል ሊሆን ይችላል። ውሳኔያችንን አንድ ጊዜ ከወሰንን በኋላ ግን ይህንን ምስል ከአእምሮአችን ውስጥ ልናስወጣው ይገባል። ወደፊት ሊፈጠር የሚችለውን ሁኔታ ልትቆጣጠረው የማትችል እስከሆነ ድረስ የቀረጽከው ምስል እውን ካልሆነና ካልተሳካ ደስታን ሊያሳጣህና ቅር ሊያሰኝህ ይችላል። ቅር መሰኘትህ ደግሞ ከሚያጋጥምህ ማንኛውም አይነት ሁኔታ ልታገኝ የምትችለውን መልካም ነገር ሁሉ እንድታጣ ሊያደርግህ ይችላል። ምንጊዜም በአሳዛኝ ሁኔታ ውስጥ ያለውን ብሩህ ገጽታ መመልከትህን አትርሳ። የውሳኔህን ውጤት የምትመለከተው በአንድ መንገድ ብቻ ከሆነ ሌሎች መልካም አጋጣሚዎችን ሳትመለከት ልታልፍ የምትችልበት ዕድል ከፍተኛ ይሆናል። ያልተጠበቁ አጋጣሚዎች መጀመሪያ ከጠበቅከው ውጤት የበለጠ ጠቃሚና መልካም ሁኔታን ሊፈጥሩልህ ይችላሉ። ትኩረትህ መሆን አለበት የምትለው ሁኔታ ላይ ከሆነ በተፈጠረው አጋጣሚ ለመደሰት ያዳግትሃል። ያም ብቻ አይደለም፣ ሙሉ በሙሉ አንተ ካሰብከው የተለየ ሆኖ የተፈጠረውን ሁኔታ ውጤታማ እንዲሆን ለማድረግ የሚያስችልህን መልካም አጋጣሚ ልታጣው ትችላለህ። ሁለተኛ፣ ውሳኔ ለሚያስከትለው ውጤት ሙሉ ኃላፊነትን ውሰድ። ይህ ከባድ ነገር ነው። ሁኔታዎች እኛ በምንፈልገው መንገድ ካልተጠናቀቁ ተጠያቂ የምናደርገውን አካል የማፈላለግ አዝማሚያ አለን። በአንድ ወቅት ላይ ትርፍ ለማግኘት ገንዘቤን በአንድ ሸቀጥ ላይ አፈሳለሁ። የሸቀጡ ዋጋ ከገዛሁበት በታች ወረደና ከሰርኩ። ያኔ ያማከረኝን ደላላ እጅጉን ጠልቼው ነበር። ለመግዛት ውሳኔ ላይ የደረስኩት እኔ ነኝ፣ ያስገደደኝ የለም ብዬ ራሴን ለማሳመን ከባድ ጥንካሬ ነበር የጠየቀኝ። መጥፎ ውጤት ካስከተለው ውሳኔ መልካም አጋጣሚ እስኪፈጠር ድረስ ሳላዝን ነበር። ከዚህ ውሳኔ ምን ነበር የተማርኩት? ብዙ ነገሮች በመጀመሪያ በደላላው ሐሳብ ከመመራት ይልቅስ ስለምገዛው ሸቀጥ በቂ ዕውቀት ሊኖረኝ ይገባ እንደነበር ተምሬያለሁ። ሁለተኛ፣ የገንዘብ አቋሜ አስተማማኝ አለመሆኑንና ያንን በተመለከተ ጠንክሬ መስራት እንደሚገባኝ ተምሬያለሁ። ሶስተኛ፣ በሽያጭና ግዢ ሂደት ውስጥ ኪሳራ ሊኖር እንደሚችልና ያም ሆኖ ሕይወት እንደ ቀድሞ ሁሉ እንደምትቀጥል ተምሬያለሁ። በመጨረሻም ወደፊትም ኪሳራ ቢደርስብኝ ምንም ማለት እንዳልሆነና በቀጣዩ ሙከራዬ ማትረፍ እንደምችል ተምሬያለሁ።
ይቆይ እንጂ በኋላ ላይ የገዛሁት ዕቃ ዋጋው ጨምሮ ነበር። በዚህ እይታዬ ስመለከተው ውሳኔ መጥፎ ውሳኔ አልነበረም። በማንኛውም ሁኔታ